ማስተዋል ጥበብ እንድትሰጠን እንለምናለን። ፈሪሃ እግዚአብሔር ከእኛ ጋር ጌታ አምላካችን ሆይ ፈሪሃ እግዚአብሔር እንድንፈራ ጸጋ እንድታበዛልን እንለምናለን። ጊዜያችን አሁን ባርክ፣ ከእኛ ጋር ይሁን፣ አትለየን። ሚዲያውንም ተረከብ። የጠላት ሰልፍና ውጊያ በኢየሱስ ስም ይመታ። ማንኛውም ጨለማዊ አሰራር በእግዚአብሔር ነገር ላይ የሚገባ፣ ጽድቅ ላይ የሚገባ፣ ቅድስና ላይ የሚገባ፣ የእግዚአብሔር ሰዎችን የሚዋጋ ተወግቶ እንዲወድቅ በኢየሱስ ስም ጸለይ። ይህ ፕሮግራም በስምህ የተባረከ ይሁን። ይህ ጊዜ በስምህ የተባረከ ይሁን። ሁሉ ነገር ለክብርህ ይሁን። እናመሰግናለን። የሚያገለግሉ አገልጋዮች በዚህ ስፍራ የሚቆሙትን በዝማሬ፣ በአምልኮ፣ መሳሪያ በመጫወት፣ በቃል በማገልገል መንፈስ ቅዱስ ሆይ ሁላችንም ጸጋ አብዛልን። ጌታ ሆይ እኔ በእውነት እለምናለሁ በዚህ ማለዳ ያንተ ነገር አቅልለን እንዳንመለከት እርዳን። ያንተን አገልግሎት፣ ያንተን አምልኮ፣ ያንተን የሰጠን ሕይወት የከበረውን አቅልለን ጌታ ሆይ ይዘን ቀለን እንዳንገኝ በኢየሱስ ስም በዚህ ቤተክርስቲያን ያሉትን ሁሉን እንድትረዳቸው፣ እንድታግዛቸው፣ እኔንም ጭምር የሰጠን የከበረ ሕይወት ነውና ለከበረው ሕይወት ጌታ ሆይ በከበረ ነገር እንድንቆም ጸጋ አብዛልን። ሁሉ ነገር ለክብርህ ይሁን። እናመሰግናለን። ስምህ ይባረክ። ጊዜያችን ይባረክ። ለዘላለም ስምህ ይባረክ። አምልኳችንን ተረከብ። ሁሉ ነገር ለክብርህ ይሁን። ሃሌሉያ። ስምህ ይባረክ ጌታ። እናመሰግናለን።
ሃሌሉያ። ስምህ ይባረክ እግዚአብሔር፣ ተመስገን። ተባረክ ጌታ ኢየሱስ። እንወድስሃለን እግዚአብሔር፣ ከፍ እናደርግሃለን። ተባረክ ኢየሱስ፣ ተባረክ፣ ተመስገን ኢየሱስ፣ ተመስገን። ሃሌሉያ፣ ሃሌሉያ። ተመስገን ጌታ። አምልኩት፣ እግዚአብሔር መልካም አምላክ ነው። ከፍ አድርጉት። ሃሌሉያ። ሃሌሉያ። ስምህ ይባረክ ኢየሱስ፣ ኢየሱስ። አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ። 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 ሃሌሉያ። ሃሌሉያ። ወዳጃችን ጌታ ኢየሱስ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ፣ ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ፣ ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። ሙግቴን ተሟግቶ አሸንፎልኛል። ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይህን ወዳጄ ነው፣ ወዳጄ ነው ያልኩት፣ ከማንም አብልጬ በልቤ የሾምኩት፣ ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ በጎ በመስራት የታወቀው፣ በጎ በመስራት፣ ለእኔ መልካም በማድረግ፣ ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው እሱ ጌታዬ ነው፣ ጌታዬ ነው፣ እሱ ወዳጄ ነው፣ ወዳጄ ነው፣ እሱ አባቴ ነው፣ አባቴ ነው፣ እሱ ንጉሴ ነው፣ ንጉሴ ነው፣ እሱ አምላኬ ነው፣ አምላኬ ነው፣ እሱ ጌታዬ ነው፣ ጌታዬ ነው። ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ በጎ በማሰብ የታወቀው፣ በጎ በማሰብ የታወቀው እሱ ጌታዬ ነው፣ ጌታዬ ነው፣ እሱ አባቴ ነው፣ አባቴ ነው፣ እሱ ወዳጄ ነው፣ እሱ አባቴ ነው፣ አባቴ ነው። በምክሩ ግሩም ነው፣ ነፍስን ይመልሳል። ከወዳጅ አምልጦ ወደ ልብ ይጠጋል። ደብቆ የያዘኝ እንዳልሆን የሌላ፣ የቅርቤ የምለው ማነው ከሱ ሌላ? ለእኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ለእኔ በጎ በማድረግ የታወቀው፣ በጎ በማድረግ የታወቀው እሱ ጌታዬ ነው፣ ጌታዬ ነው፣ እሱ አምላኬ ነው፣ አምላኬ ነው፣ እሱ ወዳጄ ነው፣ እሱ ጌታዬ ነው፣ ጌታዬ ነው። ሃሌሉያ።
እንደሌለ ሁልጊዜ ለእኔ መልካም ነህ። ሁልጊዜ ለእኔ መልካም ነህ። ሁልጊዜ ለእኔ መልካም ነህ። አምልኩት፣ እግዚአብሔር መልካም አምላክ ነው። ስምህ ይባረክ እግዚአብሔር ሆይ።
እናመሰግናለን።
ከፍ እናደርግሃለን፣ ስምህን እንጠራለን። እግዚአብሔር ውዳሴ ምስጋና የሚገባ ሃሌሉያ።
ቸር አምላክ፣ ቸር ንጉሥ፣
እግዚአብሔር ይህች ሰዓት አንተን ከፍ የምናደርግበት፣ መስዋዕት የምናቀርብበት፣ የምስጋና መስዋዕታችንን በፊት የምናቀርብበት ሰዓት ነው።
ቸር ነህና ተመስገን። ስለ ብዙ ምሕረትና
እናመሰግንሃለን እግዚአብሔር ሆይ፣ ስለሆነልን ነገር እናመሰግንሃለን። ስላልሆነልን ነገር እናመሰግንሃለን። ስለተሰራው፣ ስላልተሰራው፣ ያልተሰራው እግዚአብሔር አንተ መልካም ነህ። ለእኛ በጎ በማሰብ ስለምታውቅ ሃሌሉያ። ኧረ ምን ይባል፣ ምን ይባል ጌታ፣ የምለውን አጣ፣ አስደነቀኝ ጌታ። እንደው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደር በህልውና ውስጥ እልም ጭልም ብሎ ማደር። ኧረ ምን ይባል፣ ምን ይባል ጌታ፣ የምለውን አጣሁ፣ አስደነቀኝ ጌታ። እንደው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደር በህልውና ውስጥ እልም ስምጥ ብሎ ማደር እንደ ባለ 50 ቀን እንደ መጀመሪያ ና ደርሰህ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ። ምን ይባል፣ ምን ይባል ጌታ፣ የምለውን አጣሁ፣ አስደነቀኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደር በህልውና ውስጥ እልም ስምጥ ብሎ ማደር። ሃሌሉያ ሃሌሉያ። ተባረክ ጌታ ኢየሱስ ተባረክ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ፣ ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ የምለውን አጣ አስደነቀኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደር በህልውና ውስጥ የለም ስንብት ብሎ ማደር። እንደ ባላሳቀን እንደ መጀመሪያ ና ደርሰህ በሕይወቴ ሙላኝ በመንፈስህ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ። ምን ይባል፣ ምን ይባል ጌታ፣ የምለውን አጣሁ አስደነቀኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ሲወደስ ቢታደር በህልውና ውስጥ የለም ስንብት ብሎ ማደር። መጣሁ ላመልከው፣ መጣሁ ላደናንቀው፣ መጣሁ ላመልከው፣ መጣሁ ከፍ ላድርገው። ሌላማ መሻት የለኝም፣ ኢየሱስ ይክበርልኝ። ሌላማ ነገር የለኝም፣ ኢየሱስ፣ ኢየሱስ ብቻ ይክበር። ሃሌሉያ። ሌላማ ነገር የለኝም፣ ኢየሱስ። መጣሁኝ ላከብረው፣ መጣሁኝ ተመስገን ልለው፣ መጣሁኝ ላደናንቀው፣ መጣሁኝ ክብሩን ልሰጠው። ሌላማ ነገር የለኝም፣ ኢየሱስ ይክበርልኝ። ሌላ፣ ሌላ፣ ሌላማ ነገር የለኝም፣ ኢየሱስ ይክበርልኝ። ሌላ፣ ሌላ፣ ሌላማ ናፍቆት የለኝም፣ ኢየሱስ ይክበርልኝ። ሃሌሉያ! ክብር ጌታ ኢየሱስ። ተመስገን እግዚአብሔር። አንተ መልካም ነህ። አምልኮ ይገባሃል። ሃሌሉያ፣ ሃሌሉያ። መጣሁኝ ላከብረው፣ መጣሁኝ ክብሬን ልሰጠው፣ መጣሁኝ ላሞጋግሰው፣ መጣሁኝ ተመስገን ልለው። ሌላማ ነገር የለኝም፣ ኢየሱስ ይክበርልኝ። ሌላማ መሻት የለኝም፣ ኢየሱስ ይንገስልኝ። ሌላማ ናፍቆት የለኝም። ሃሌሉያ። እናመሰግንሃለን፣ እንወድሃለን። አይጓደልም ልማዴ፣ እሰግዳለሁ ለውዴ፣ ሞላ ሞላ ነገሩ፣ እግዚአብሔር አለ በመንበሩ። አይጓደልም ልማዴ፣ እሰግዳለሁ ለውዴ። ሞላ አልሞላ ነገሩ ኢየሱስ ይክበር በመንበሩ። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በስልጣኑ ላይ አለ፣ አለ የሚሰማ የሚያይ፣ አለ የሚሰማ፣ ሃሌሉያ፣ አለ የሚሰማ የሚያይ፣ አለ የሚሰማ፣ ሃሌሉያ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ። በሉት፣ በሉት፣ በሉት። አለ የሚሰማ የሚያይ፣ አለ በስልጣኑ ላይ ያለ እግዚአብሔር ቀን ፈራጅ ነው። ሃሌሉያ። ነገርሽን ነገርን እግዚአብሔር ይሰራል። እግዚአብሔር ታላቅ አምላክ ነው። ስለሆነልሽ ስለሆነልህ አይደለም። እግዚአብሔር መልካም ነው። መመለክ የሚገባው እሱ ብቻ ነው። ሻክራ ባስታ ፕሮሎዲያ፣ ሻክሪና ማስታ ፕሮሎዲያ። ሃሌሉያ። አለ የሚሰማ የሚያይ፣ አለ የሚሰማ፣ አለ የሚሰማ። እግዚአብሔር ይሰማል በእውነት። ሃሌሉያ። አለ የሚሰማ። የእግዚአብሔር መንፈስ በመካከላችን ነው። ሃሌሉያ። አለ የሚሰማ የሚያይ፣ አለ የሚሰማ፣ አለ የሚሰማ የሚያይ፣ አለ የሚሰማ። አምላክሽ ይሰማል። አምላክህ ይሰማል። ሃሌሉያ። ስሙ ይባረክ እግዚአብሔር።
የሚሰማ አለ፣ የሚራራ አለ፣ የሚያድን አለ፣ የሚያስመርጥ አለ፣ የሚያስፈራ አለ፣ የሚሰማ።
ተመስገን እግዚአብሔር።
ሃሌሉያ።
ተባረክ ጌታ ኢየሱስ። ሃሌሉያ።
ሃሌሉያ። መንፈስ ቅዱስ ሆይ እናመሰግናለን። በዙፋኑ ላይ ያለ ለዘላለም የሚኖረው ክብር ይሁን። ለሞት ሞትን ድል አድርጎ የተነሳ እግዚአብሔር
ሃሌሉያ። ምስጋና፣ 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 ምስጋና። ከአእምሯችን በላይ ለሆነ ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናመልክሃለን፣ ክበርልን ጌታ። እናነግሥሃለን፣ ክበርልን ጌታ። ምስጋና፣ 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 ምስጋና። ከአእምሯችን በላይ፣ ከአእምሯችን በላይ ለሆነ ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናመልክሃለን፣ ክበርልን ጌታ። ምስጋና፣ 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 እልልታ፣ እልልታ፣ እልልታ። አለ እሱ ምዘምረው ምተርከው ስለ እግዚአብሔር፣ ስለ አባቴ፣ ስለ እርሱ ነው። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ በምድርም የለም። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ በሰማይም የለም። የኔ መመኪያ በዙፋኑ ላይ እግዚአብሔር አለ በማደሪያው ላይ። የኔ እፎይታ በዙፋኑ ላይ እግዚአብሔር አለ በማደሪያው ላይ። ሃሌሉያ፣ እግዚአብሔር አለ። ምስጋና፣ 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 ምስጋና ከአእምሯችን በላይ ለሆነ ውለታ፣ ቆጥረን እስከማንዘልቅ ለበዛው ስጦታ እናከብርሃለን፣ ክበርልን ጌታ፣ እናነግሥሃለን፣ ንገሥልን ጌታ፣ እናከብርሃለን፣ ክበርልን ጌታ፣ እናነግሥሃለን፣ ንገሥልን ጌታ፣ ከፍ እናደርግሃለን፣ ክበርልን ጌታ፣ እናነግሥሃለን፣ ክበርልን ጌታ፣ እናከብርሃለን፣ ክበርልን ጌታ። አለምለው፣ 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 ምናገረው፣ ምተርከው፣ ምዘምረው ስለ አምላኬ ስለ ኢየሱስ ስለ እርሱ ነው። አለምለው፣ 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 ምናገረው፣ ምናገረው፣ ምተርከው ስለ አባቴ ስለ ኢየሱስ ስለ እርሱ ነው። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ በምድርም የለም። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ በሰማይም የለም። የኔ መመኪያ በዙፋኑ ላይ እግዚአብሔር አለ በማደሪያው ላይ። የኔ እፎይታ በዙፋኑ ላይ እግዚአብሔር አለ በማደሪያው ላይ። አለምለው፣ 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 ምናገረው፣ ምፎክረው፣ ምዘምረው ስለ አባቴ ስለ ኢየሱስ ስለ እርሱ ነው። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ በሰማይም የለም። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ በምድርም የለም። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ ፊቴን ላሳይ። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ ፊቴን ላሰማ፣ ፊቴን ላሳይ። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ ፊቴን ላሳይ። አመልክሃለሁ በጣም በጣም በጣም፣ አመልክሃለሁ በጣም በጣም በጣም፣ አነግሥሃለሁ በጣም በጣም በጣም። ሃሌሉያ። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ ፊቴን ላሳይ። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ ፊቴን ላሳይ፣ ፊቴን ላሳይ። አመልክሃለሁ በጣም በጣም በጣም፣ አመልክሃለሁ በጣም በጣም በጣም፣ አነግሥሃለሁ በጣም በጣም በጣም፣ አከብርሃለሁ በጣም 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 በጣም። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ ፊቴን ላሳይ። ውዴ ውዴ ሆይ ድምፄን ላሰማ፣ ፊቴን ላሳይ፣ በጣም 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 በጣም።
ሃሌሉያ! ክብር ለእግዚአብሔር አምላካችን ይሁን። እግዚአብሔርን እናመልካለን። በጣም በጣም ገና አላመለክንም፣ ገና እናመልካለን። ምክንያቱም ሕይወት የሰጠን እሱ ስለሆነ፣ የሰላማችን ምንጭ ጌታ ስለሆነ ገና እናመልካለን። እግዚአብሔር ይባርካችሁ። ጌታ በእውነት ይባርካችሁ። ጸጋው በእናንተ ላይ ይጨምር፣ ኃይሉን ይጨምር። አሁንም ቅባት በእናንተ ላይ እንደጨመረ ይቀጥል፣ ይብዛ፣ እየሰፋ እየጨመረ ለዓለም ሁሉ ሆኗልና አሁንም ይሁን በጌታ በኢየሱስ ስም። እጅግ አድርገን ጌታ እናመሰግናለን። ስሙ ይባረክ። እግዚአብሔር ዛሬም ከእኛ ጋር ነው። መንፈሱ ከእኛ ጋር ነው። ኃይሉ ከእኛ ጋር ነው። እንደጠየቅነው በማዕከላችን ውረድ እንዳልነው ወርዶ በማዕከላችን አምልኳችን፣ ምስጋናችን እንድናመልከው፣ እንድናከብረው፣ እንድንዘምር ጉልበት ሆኖናልና ስሙ ይባረክ። እምነት የሰጠን ሰላማችን እግዚአብሔር ስለሆነ ስሙ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ምክንያቱም ይህንን ቀን ማየት ትልቅ ነገር ያላዩ ሰዎች አሉ በዚህ ማለት። እኛ ግን ማየት የቻልነው ከእግዚአብሔር ምሕረት የተነሳ ማምለክ የቻልነው ወደዚህ መምጣት የቻልነው ጌታ ይባርካችሁ። በእውነት ይሄ እንደው ለማለት ሳይሆን ጌታ በእውነት ዘመናችሁ፣ ሕይወታችሁ፣ መንገዳችሁ፣ የእጆቻችሁ ስራ ይባረክ በእውነት። ምክንያቱም እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል፣ እግዚአብሔርን ማክበር፣ መከተል ትልቅ ነገር ነው። በዚህ ዘመን ግን ሰዎች በብዙ ነገር ተጠውልገው በዚህን ሰዓት እንኳ ስንመለከት ጠውልገው በተለያየ ስፍራ ያሉበት ቦታ ላልጋቸው ሊሆን ይችላል። በተለያዩ ነገር በማይጠቅም በማይረባ ነገር። ነገር ግን እኛ እግዚአብሔር ለማምለክ ለማገልገል እድለኞች ስላለ፣ እግዚአብሔር እድል ስለሰጠን፣ እምነት የሰጠንን ጌታ፣ ቀን የጨመረልን ጌታ ልናመልክ ዛሬ አንተ ሰጠኝ ቀን በፊት ደግሞ ሆናለሁ ብለን መጥተን በፊቱ መሆን ስለቻለን ጌታን እጅግ አድርገን እናመሰግናለን። እንዲሁም መምጣት ስለቻላችሁ እንደምንም ብላችሁ እግዚአብሔርን ለማምለክ ስለመጣችሁ ጌታ ይባርካችሁ። በእውነት ጌታ ያክብራችሁ። በእውነት እግዚአብሔር ያክብራችሁ። ጌታን ለማምለክ መጥታችኋል፣ ለማገልገል መጥታችኋል፣ ለመከተል መጥታችኋል። ቤተ ክርስቲያንን ታዛችሁ መጥታችኋልና እግዚአብሔር ይባርካችሁ። በዚህም ሰዓት ኦንላይንም ያላችሁ፣ ሳይመቻችሁ የቀራችሁ፣ ቤተሰብ ያላችሁ፣ ቤት ሆናችሁ የምትከታተሉ ጌታ ይባርካችሁ። በእውነት ጌታ ይባርካችሁ። ምክንያቱም ይሄ የምናገለግለው ጌታ የአንድ ጌታ ብቻ አይደለም። የሞተልን ለሁላችንም ነው። ዋጋ የከፈለው ለሁላችንም ነው። ስለዚህ ያንን ጌታ እንድናከብር ጌታ እድል ስለሰጠን ስሙ ይባረክ። መጥታችሁ ደግሞ ከኛ ጋር አገልግሉ። ቅድም ስንታገል ነበረ። እንትኑ ቪዲዮውን ፌስቡኩንም መሳሪያው እያደረግን የነበረው እዚህ ካሌብ ምንም ከአብይ ጋር ስንታገል ነበር። አይ ብላችሁ መጥታችሁ አገልግሉ። ይሄ ሁሉ የእግዚአብሔር ስራ። ቤት ያላችሁ እንዲሁ ምክንያት ፈልጋችሁ የቀራችሁ ወገኖች ጌታ ምን ይላችኋል? ኑና ጌታን እናገልግል። ይህንን ዘመን የማናገኝበት ዘመን ይመጣል፣ ጊዜ ይመጣል። እንደ መሪ ውስጣችን የሚጮኸውን በእናንተ ፊት እንናገራለን። ለመውቀስ ሳይሆን ገስጸንም ቢሆን እንድትመጡ ልናበረታታችሁ ቤት ያላችሁ ምክንያት እየፈለጋችሁ የምትቀሩ ሰዎች ኑ፣ ጌታን እናመልክ እናገልግል። ባንድ ላይ ጌታ ይመጣል፣ ጌታ ይመጣል። በፊታችን መጥቶ የሰጣችሁ ነገር ይጠይቃችኋል። ከመጠየቅ በፊት responsible እንሁን፣ ተጠያቂነት ሕይወት ይኑረን። እግዚአብሔር እንዲረዳን ተያይዘን እግዚአብሔር ቤት እናገልግል። እግዚአብሔርን እንድናገለግል እንድናመልክ ተጠርተናልና ይህንን ስራችን እናድርግ። ይህን ከሳምንት አንድ ቀን የሰጠን እግዚአብሔር ልናመልከው ነውና ኑ። እግዚአብሔር ስራ የአንድ ሰው፣ የሁለት ሰው፣ የሶስት መድረክ ላይ የሚቆሙ ሰዎች ብቻ ሳይሆን የሁላችንም ነው። ሁላችሁ በጊዜ ፕሮግራማችን የሚጀምረው 10:30 ላይ ነው። 10:30 ላይ መጥታችሁ አምልኮ ከኛ ጋር እንድትጀምሩ በጌታ እናሳስባችኋለን፣ እናዘፋፍራችኋለን። ይቅርታ ዛሬ ትንሽ እንትኑ ከገባን በኋላ ወጥተናል። አንዳንድ ጊዜ ሚዲያው ያስቸግራል። ከዛ የተነሳ መጀመሪያም ገብተን ወጥተን ነበረ። እግዚአብሔር ግን ታማኝ ነው። ምክንያቱም እግዚአብሔር የወደደው መልእክት በዚህ ዕለት ለሕዝቡ አለው፣ ሊያስተላልፍ ይፈልጋል። ስለዚህ share አድርጉና ከኛ ጋር አገልግሉ፣ ከኛ ጋር አምልኩ፣ ከኛ ጋር ሁኑ። ስለዚህ የገባችሁ ሰዎችም እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሌሎቹን አበርቷቸው። ሰፈር ያሉ ቤተክርስቲያን የማይሉ አንድ ነገር ሰምቼ ባለፈው ሳምንት ገረመኝ። ሰዎች 8 ሰዓት 12 ሰዓት ሄደው ስራ ቦታ ይሰራሉ። እና አንድ ቦታ አንድ ልጆች ሲነጋገሩ አንድ እህት ከመካከሏ ተነስታ church እንደምትሄድ ስትናገር ደነገጠች። አንደኛው ክርስቲያን ነች፣ አገልጋይ ነች። ምን ነው ሲባል church አለን፣ church ተከፍቷል፣ church መሄድ ይቻላል አለች። ስራ ቦታ መሄድ ይቻላል፣ shopping መሄድ ይቻላል፣ state መሄድ ይቻላል፣ vacation መሄድ ይቻላል። ግን እግዚአብሔር ቤት ሲባል ኮረና ይታያል። ቆሙ እስቲ አንድ ጊዜ እንጸልያለን። ክብር ለእግዚአብሔር ይሁን። ይሄ መርገም ነው። ምክንያቱም እግዚአብሔር ቤት ሲባል እንደው ሰው ፈልጎ ነው መምጣት ያለበት። እግዚአብሔር ቤት ሲባል ፈውስ ነው መሰማት ያለበት። እግዚአብሔር ጥበቃ፣ ቸርነት፣ መልካምነት እንዳለ ያ መንፈስ ሊገባን ይገባልና ሲጸልዩ የታሰሩ እኮ አሉ። በዚህ ሰዓት ኮሮና እያለ የሚታሰሩ አሉ። ኮሮና አለ፣ ነገር ግን እግዚአብሔር ከዛም በላይ ነው። ፈዋሽ ነው፣ አዳኝ ነው። እያንዳንዳችሁ ታውቁታላችሁ። ስለዚህ እግዚአብሔር ቤት ሲባል እንደው ምሕረት ያለበት፣ ጥበቃ ያለበት፣ ቸርነት ያለበት፣ መልካምነት ያለበት እግዚአብሔር ቤት እግዚአብሔር ቃል እንደሚለው እንደዚህ ነው የሚለው፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቁ ወደዛ ሮጦ ይሸሸጋል የሚለው ወደ እግዚአብሔር ሮጦ መጥቶ መሸሸግ ነው። ወደ እግዚአብሔር ቤት መጥቶ፣ ወደ ቅዱሳን ኅብረት መጥቶ፣ ወደ ጸሎት መጥቶ፣ ወደ አምልኮ መጥቶ እግዚአብሔር ሆይ ዘመንን፣ ቤትን፣ ትዳርን፣ ልጆችን ተረከብ አደራህን ብሎ መስጠት ነው። ይሄ ከእግዚአብሔር ቤት የሚያርቅ ምክንያትን የሚያሰጥ ክፉ መንፈስ በጌታ በኢየሱስ ስም እንመታለን። በአንድ ቤተክርስቲያን ብቻ አይደለም፣ በሁሉ ቤተክርስቲያን ላይ የዘመተው ቤተክርስቲያን ላይ ዘመቻ ያደረገ ክፉ መንፈስ እንዲመታ እናዛለን። ወገኖች በቀላሉ አትመልከቱ። እንደ መሪ ብዙ ነገር ስለሚሰማ ነው። ምክንያቱም ሰዎች ከእግዚአብሔር ቤት እንዳይመጡ የሚያደርገው አንደኛ መንፈሳዊ ውጊያ ጠላት ነው። ያቀልና ከበድ አድርጎ ያሳይና 1 ሰዓት 2 ሰዓት አምልኮ የሚሄዱትን አገልግሎ የሚሄዱትን ከበድ አድርጎ ሌላ ነገር ያሳይና ከእግዚአብሔር መንግሥት ወጣ ያደርጋል፣ exit ያደርጋል። ሳያውቁ ሰዎች ሕይወታቸው እያለቀ ባዶ ይቀራል። ስለዚህ ይህ መንፈስ በጌታ በኢየሱስ ስም የፈረሰ ይሁን። እጆቻችሁን አንሱ። በኢየሱስ ስም ይህንን ከከተማ እናባርራለን፣ ከምድሪቷ እናስወግዳለን። ከቤተ ክርስቲያን ዙሪያ ያበበው ክፉ መንፈስ ጠላት መቼም ሁሉ ጊዜ ቤተ ክርስቲያንን ይዋጋል። ይህ እንደውም ትልቅ ትልቅ በዓለም ዙሪያ የመጣው ቀርቶ በአንድም በሌላ መዋጋት ይችላል። ስለዚህ ነገር ግን ተዋጊ እግዚአብሔር አለ። ክብር ለእግዚአብሔር ይሁን። እጆቻችሁ አንሱና ወደ ሰማይ ጸልዩ። አንዳንዶቻችሁ ወደ ኋላ፣ አንዳንዶች ወደ ቀኝ፣ አንዳንዶች ወደ ግራ ሁኑና ወደዛ ያሉትን እግዚአብሔር እንዲያስመልጣቸው ሁኑ። አንዳንዶች ወደ ቀኝ ዙሩ፣ አንዳንዶች ወደ ኋላ፣ ወደፊት እጆቻችሁ ዘርጉና ማምለጥ ይሁን እንላለን። ማምለጥ ይሁን እንላለን። ቤት ላሉት ማምለጥ ይሁን። ቤትም ያላችሁ ቆማችሁ ጸልዩ። በራሳችሁ ላይም አዋጅ አዋጅ። እግዚአብሔር እናንተን ይፈልጋችኋል። ቤት ሆናችሁ ብቻ እንድትቀጥሉ አይደለም። እግዚአብሔር ዘመንን ሰጥቶናልና ደፍራችሁ እግዚአብሔር መጥታችሁ እንድታመልኩ እግዚአብሔር ይፈልጋል። በጌታ በኢየሱስ ስም የተሰጠን ነፃነት ጠላት እንዳይወስድ የተሰጠን ነፃነት የእኛ ነው፣ ለእግዚአብሔር ክብር ነውና በኢየሱስ ስም ጨለማ ሁሉ የፈረሰ ይሁን። ጠላት በኢየሱስ ስም ተቃወሙት። በጌታ በኢየሱስ እጆቻችሁ ቀኝ እጆቻችሁ ዘርጉ፣ ድምፅ አሰሙ። ጌታ ምሕረት ይሁን ይበሉ። በከተማው ላይ ምሕረት ይሁን፣ መንደር ላይ ምሕረት ይሁን። እግዚአብሔር እኛ ለሌሎቹ ብርሃን መሆን አለብን። እኛ ብርሃን ሆነን እንደውም ሰዎች ወደ እግዚአብሔር ቤት እንዲመጡ ስራ ቦታ ያሉት ወደ እግዚአብሔር መጥተው አሕዛቦች መጥተው ወደ እግዚአብሔር ቤት በመምጣት እንዲያመልጡ ማድረግ መቻል አለብን። እኛ እንደውም surprise ሆነን እግዚአብሔር ቤት እንዴት ይገዳል የምንል አይደለንም። ነገር ግን ብርሃን ነን፣ ነገር ግን ጨው ነን፣ ነገር ግን መድኃኒት ነን፣ ነገር ግን አምባሳደሮች ነን። ይህ የተሰጠን ኃላፊነትና ግዴታችን በጌታ በኢየሱስም ዛሬ መሸከም ይሆንልን። ዛሬ ኃላፊነት ይሰማል። ዛሬ በኢየሱስ ቤት ያሉ ቤት እንኳን በዚህ ሰዓት ወደዚህ ያልገቡ ተኝተው ያሉ በኢየሱስ መንቃት ይሁንላቸው። መንቃት ይሁን በኢየሱስ ስም። ጠላት ካባ ያለበሳቸው በኢየሱስ ስም ካባቸው ሁሉ ይነሳና እግዚአብሔር ካባ ይልበሱ፣ የእግዚአብሔር ጸጋ ይልበሱ። ተቃውሙ። እግዚአብሔር ምሕረት ያድርግልናል። የእግዚአብሔር ምሕረት በሕዝቡ ላይ ይሁን፣ ከተማ ላይ ይሁን። ለመድኃኒትነት ተጠርተናል። ብርሃን ለምን የሚፈሩትን ነው? እግዚአብሔር አለ፣ የሚያድን አለ፣ የሚያስመልጥ አለ፣ በዙፋኑ ላይ አለ እንድንል እግዚአብሔር እኛን መርጦናል፣ እኛን ጠርቶናል። ከቤት ያሉትን ቤታችን ተኝቶ የቀሩትን እኛ አንተ ከእግዚአብሔር ውጭ ሕይወቴም ቢሆን ኑሮህም ቢሆን፣ እኔ አንድ ነገር ይላችኋል። ከእግዚአብሔር ጋር ካልሆኑ ሰዎች ኑሯቸው መጨረሻቸው አያምርም። አራት ይሄ እውነት ነው። ከእግዚአብሔር ጋር ካልተስማሙ፣ ከእግዚአብሔር ጋር ካልሄዱ፣ ከእግዚአብሔር ጋር ካልወጡ፣ እግዚአብሔር ፈቃድና አጀንዳ ከሕይወታቸው ያለውን ተከትሎ መሄድ ካልቻሉ መጨረሻቸው አደጋ ነው። ጌታ መንፈስ ቅዱስ ሜሎዲያ ሳካቶራ ባዲያንቶስ እና በረከት እርዳን። በዚህ ዙሪያ እንጸልያለን። ብዙዎች አሉ በቤት ፈርቶ 8 ወር ብዙዎች አሉ ታስረው ያሉ፣ ብዙዎች አሉ በፍርሃት ድንጋጤ ውስጥ ያሉ። ዛሬ ግን እናስመልጣለን። ዛሬ እናስመልጣለን። ወገኖች ሆይ ወገኖችን እናስመልጥ። ዛሬ ወገኖችን እናስመልጥ። ምድሪቷን እናስመልጥ። ቤተክርስቲያን እናስመልጥ። እዚህ ብቻ አይደለም፣ በኢትዮጵያም በዓለም ዙሪያ ሁሉ ያለው እግዚአብሔርን ቤት ባዶ ሊያደርግ የወጣ ክፉ መንፈስ እንመታለን። የተመታ ይሁን፣ ኃይሉ ይመታ፣ ቅስሙ ይመታ፣ እቅዱ ዓላማውን እናፈርሳለን። የጠላት ስራ አንስተውምና ተብሎ እንደተጻፈ የጠላት ስራ አንድና አንድ ነው። የእግዚአብሔር መንፈስ የሚለው እንደዚህ ነው። እግዚአብሔርን ቤት እንዳይሰፋ እንዳይበዛ የእግዚአብሔርን ቤት ለማድከም ጠላት የማይደረግ የማይጠቀም መሳሪያ የለም። ዛሬ ግን ትጥቁን እናፈታለን፣ ትጥቁን እናስፈታለን፣ ኃይሉን እንመታለን። በኢየሱስ ስም እንዲመታ እናዛለን። ሃሌሉያ። መንፈስ ቅዱስ
እናመሰግንሃለን። የሰማይና የምድር ጌታ፣ የሰራዊት ጌታ የናዝሬቱ ኢየሱስ፣
መንፈስ ቅዱስ
በዚህ ጊዜ በጌታ በኢየሱስ ስም እናመሰግንሃለን።
አሜን።
ጌታ ሆይ ስምህን እንቀድሳለን። በራሳችን ጽድቅና ማንነት ወደ አንተ አልመጣንም፣ ነገር ግን በልጅህ በኢየሱስ ደም ወደ አንተ መጥተናል። ምሕረትን እርቅንና ሰላምን ባደረገና ባወረደው በልጅህ በኢየሱስ ደም ወደ አንተ እንቀርባለን።
አሜን።
ያ ደም ይቀድሰናል። ያ ደም ያነጻናል። ያ ደም ኃጢአታችንን በደሙ ያጥባል። ዛሬ የዚህ ጉባኤ ኃጢአት፣ በደል፣ መተላለፍ በኢየሱስ ደም የታጠበ ይሆን። በኢየሱስ ደም የታጠበ ይሆን። በኢየሱስ ደም የተረጨ ይሆን። ሙሴ በእምነት ደም መርጨት እንዳደረገ ከዛ በሚበልጥና በሚሻል በኢየሱስ ደም በዚህ ጉባኤ ላይ በኢየሱስ ስም ይረጭ። የኢየሱስ ደም በልባችን ላይ ይረጭ። የኢየሱስ ደም በሕይወታችን ላይ ይረጭ። በዚህ ባሉ በዚህ በሌሉት ላይ የጌታ የኢየሱስ ደም የተረጨ ይሆን። ሬንቶላዲያና ማካንቶ ሪልታንያ ክላባሃዶኒያ ማንታና ማስያ። ጌታ ሆይ ቅዱስ ስምህን እንጠራለን። በልቤ ላይ ያለ አንድ ቃል ልናገርና በዚህ ቃል ላይ እንጸልያለን። ፓስተር ሲናገር የነበረው ድምፅ የእግዚአብሔር ድምፅ ነው ብዬ አምናለሁ እና በልቤ ከእንቅልፍ የምትነሱበት ሰዓት እንደደረሰ ምን በሉ ይላል እግዚአብሔር ቃል፣ እወቁ ይላል። ከምን የምትነሱበት? ከእንቅልፍ የምትነሱበት ሰዓት እንደደረሰ እወቁ ይላል። ለምን መሰላችሁ? ስለ ጠላታችን ስለ ዲያብሎስ ደግሞ ሲናገር እንዲህ ይላል። ጠላታችን ዲያብሎስ ጊዜው እንደደረሰ ምን አድርጎ አውቆ ይላል። አውቆ በታላቅ ቁጣ ብሎ ይላል እግዚአብሔር ቃል ተነስቷል ይላል። ለእኛ ደግሞ እግዚአብሔር ቃል ምን ይላል? ከእንቅልፍ የምትነሱበት ሰዓት ወይም ጊዜው ሰዓቱ ደርሷል ይላል እግዚአብሔር ቃል። ይኸውላችሁ በታላቅ ቁጣ ተነስቶ እኛ የምንተኛበት ጊዜ አይደለም፣ የምናንቀላፋበትም ጊዜ አይደለም፣ የምናፌዝበት ጊዜ አይደለም። ለዚህ አንድ ቃል እናገራለሁ።
ተናገር።
ይሄ የእግዚአብሔር ቃል ይላል፣ አንተ ብተኛ ንቃ፣ ከሙታንም በል ተነስ። ማን ያበራልሃል? ክርስቶስ ያበራልሃል። ፓስተር እየተናገረ ያለ ይህን ቃል አሰላስለው ነበር። አንተ ብተኛ መጀመሪያ ምን በል ንቃ። የተኛ ሰው መጀመሪያ ምን ማድረግ አለበት? መንቃት አለበት። የነቃ ሰው ነው የሚነሳው አይደል እንዴ? እንዴት ሳልነቃ እነሳለሁ? መጀመሪያ እነቃለሁ፣ ከዛ እነሳለሁ፣ ከዛ በኋላ ወደ ተግባር ይገባለሁ።
እግዚአብሔር ነቅተናል። አሁን ተነስተን እዚህ መጥተናል። አሁን የዲያብሎስን ስራ እናፈርሳለን። የመጨረሻው የእግዚአብሔር ቃል ሲናገር፣ ጌታ ኢየሱስ ወደዚህ ምድር የመጣበትን ዓላማ ሲናገር እንደዚህ ይላል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ሃሌሉያ! እስቲ ከኔ ጋር እንዲህ በሉት፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ሃሌሉያ! ዛሬ ይኸውላችሁ የዛኔ በስጋ ኢየሱስ ተገልጧል። አሁን ደግሞ በእኛ ውስጥ ሆኖ ይገለጣል። ይሄ መንፈስ የክርስቶስ መንፈስ በውስጣችን አለ። ከዘላለምና ከትውልዶች ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳን አድርጓል፣ ተገልጧል። ይሄ የክብር ተስፋ ያለው ክርስቶስ በማን ውስጥ ነው? በእናንተ ውስጥ ነው። እስኪ ከኔ ጋር በሉትና አጭር ጸሎት አድርጌ እጨርሳለሁ። ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ይህም የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። አንድ ጊዜ አንድ ትልቅ መኪና መኪናዎችን በላዩ ላይ ጭኖ ጭኖ ጎማው ተነፈሰ። አንደኛ፣ ሁለተኛ ብዙ መኪናዎችን ጭኗል። ከታች አምስት ስድስት፣ ከላይ ደግሞ ስድስት መኪና ጭኖ ያ ትልቁ መኪና ምን አደረገ? ጎማው ተነፈሰ። ልክ ጎማው ሲተነፍስ ወደ ዳር አወጣው። መኪናው ሊገለበጥ፣ እላዩ ላይ ያሉ መኪናዎች ሊገለበጡ ደረሰ። ከዛ በኋላ ሹፌሩ ሄደና ከመኪና ውስጥ ክሪክ የምትባል ነገር አመጣ። የሀገር ቤቷ ክሪክ የምታስታውሰው ከሆነ ክሪክ የምትባል አመጣና ከታች አገባና በጣም simple በሆነ ኃይል እንዲህ ሲያደርጋት ክሪኳ እያነሳች እያነሳችው መኪናውን እላይ ያለው መኪና፣ ሁለተኛ የተጫነው ስድስት መኪና፣ ስድስት መኪና፣ ስድስት መኪና፣ እራሱ ተሸካሚውን መኪና እንዲህ በጣት አንጠልጥሎ ያመጣት ክሪክ አነሳቻት። መኪናውን በሙሉ አነሳች። በድምሩ 13 መኪና በላይ አነሳች። እንዲህ አንጠልጥሎ ያመጣት። እንዲህ ይህችን ነገር ምንድን ነው ውስጧ ያለው? እንዲህ አንጠልጥሎ አምጥቶ እንዴት ነው ይሄን ሁሉ መኪና ልታነሳ የቻለችው ስል በውስጧ ለካ ዘይት አለ፣ ዘይት አለ። ዘይቱ ካለቀ አታነሳም። እና እንደ ብርጭቆ የምትመስል ኢትዮጵያ፣ እንደ ዋንጫ የምትመስል ኢትዮጵያ የምናውቃት። ከዛ ብድግ ታደርጋትና ለካ ዘይት ከሌለ ውስጧ አታነሳ። እኛ እኮ የመንፈስ ቅዱስ ዘይት በውስጣችን ነው።
አሜን። ሃሌሉያ።
ስጋችሁን አትዩ፣ ኑሯችሁን አትዩ፣ ሕይወታችሁን አትዩ፣ ታሪካችሁን አትዩ። ኢየሱስ ጌታ ነው። ጠላት አይቶ ዳዊት ሊንቀው ይችላል። ዳዊት ግን ወንጭፎ ጎልያድን ይጥለዋል። ሃሌሉያ! በውስጣችን ያለው መንፈስ፣ በውስጣችን ያለው ቅባት፣ ሃሌሉያ፣ እቺ 13 መኪና ከምታነሳው በላይ ይበልጣል። የገሃነምን ደጆች ይዘጋል። ኢየሱስ ጌታ ነው። ይህ ነገር ካወቅኩ በኋላ በስመ አብ በውስጥ ያለው በዛች ነገር ውስጥ ዘይት ነው ያለው። በእኔ ውስጥ ግን የተቀባው ኢየሱስ አለ። የእግዚአብሔር ልጅ ኢየሱስ አለ። ሙታንን ድል ያደረገ ኢየሱስ አለ። የትንሣኤ ንጉሥ አለ። የጌቶች ጌታ አለ። የኃያላን ሁሉ ኃያል አለ። ለዚህ ነው የክብር ተስፋ ኢየሱስ በሰማይ ያለ ብቻ አይደለም፣ በእናንተ ውስጥ አለ ይላል። ሃሌሉያ! ኢየሱስ ጌታ ነው። ሳምንት እንደተማርነው የክብር ጌታ ኢየሱስ ይመጣል። በክብር ይመጣል። በሞገስ ይመጣል። በኃይል ይመጣል። ሳምንት እንዲህ ያለ መንፈስ ነበር። በዝማሬ ቢሆን በቃል ቢሆን ጌታ የተናገረን። እሱ እስኪመጣ ግን የዲያብሎስ ስራ እናፈርሳለን። ጌታ አባት ሆይ እናመሰግናለን። የሰራዊት ጌታ እግዚአብሔር ሆይ እናደንቅሃለን። እውነት ነው፣ ከእንቅልፍ የምንነሳበት time ነው። መንቃት አለብን። መነሳት አለብን። የዲያብሎስን ስራ ማፍረስ አለብን። የወንጌልን ስራ መስራት አለብን። ዛሬ እግዚአብሔር ሆይ ይህን ድምፅ የሚሰሙ እንደ እግዚአብሔር ድምፅ እንዲሰሙ፣ የቤተ ክርስቲያን የሰጠ ድምፅ እንደሆነ እንዲያምኑ እግዚአብሔር ሆይ በሁሉ አቅጣጫ መንቃት ይሆንልን። እግዚአብሔር ሆይ በሁሉ አቅጣጫ መነሳት ይሆንልን። ጌታ ሆይ ቃል የሚናገረው አንተ ብትተኛ ንቃ ካለ በኋላ፣ ከሙታን ተነስ ካለ በኋላ ክርስቶስ ያበራልሃል ይላል። እግዚአብሔር ሆይ ዛሬ ለዚህ ጉባኤ መብራት ይሁን፣ ለዚህ ጉባኤ መገለጥ ይሁን፣ ለዚህ ጉባኤ መነሳት ይሁን። እግዚአብሔር አባት ሆይ ብዙ ዘመን ጠላት አስተኝቶናል። ብዙ ዘመን ጠላት ጌታ ሆይ አፍዞናል። የአፍዝ ያደንግዝ መንፈስ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተመታ ይሁን። የቸልታ መንፈስ በኢየሱስ ስም የተመታ ይሁን። ወዳጆቼ ሆይ እጃችሁን አንሱና ጸልዩ። እግዚአብሔር የሚያፈርሰው ነገር አለ። ሃሌሉያ። ሮዲያን ታላላባራቦ እግዚአብሔር እናፈርሳለን። የሚያፈርስ መንፈስ፣ የሚያደነግዝ መንፈስ፣ ተኛ ተኛ የሚያብል መንፈስ፣ እንቅልፍ እንቅልፍ የሚያስብል መንፈስ። የጌታ ደቀ መዛሙርት ትጉና ጸልዩ ሲባሉ ተኙ። ዛሬ እኛ ትጉና ጸልዩ ተብለን ተኝተናል። በጌታ በኢየሱስ ስም መነሳት የሆነ፣ በኢየሱስ ስም መንቃት የሆነ፣ ይሄ ጊዜው ነው። ይሄ ጊዜው ካልሆነ ሌላ ጊዜ የለም። ሩዳ ሼትራዶካማ በጌታ በኢየሱስ ስም ተመለጫለሁ። በእያንዳንዳቸው ላይ ጌታ ሆይ መንቃት የሆነ ሬይ ፓንዶራ ጂና ማጋንዶ በኢየሱስ ስም መንቃት የሆነ፣ በኢየሱስ ስም መንቃት የሆነ፣ በኢየሱስ ስም መንቃት የሆነ እናት በሁሉ አቅጣጫ መንቃት የሆነ፣ በኢየሱስ ስም መንቃት የሆነላት፣ በሁሉ አቅጣጫ መነሳት፣ መንቃት፣ መባረክ የሆነላት። የሰራዊት ጌታ እግዚአብሔር ሆይ በአባታችን መንቃት የሆነ፣ መነሳት የሆነ፣ በኢየሱስ ስም የሆነ ሮዲያና ሞራ ለወንድሜ መነሳት መንቃት የሆነ፣ በኢየሱስ ደም የሆነ። እግዚአብሔር አባት ሆይ አንተ ኤልሻዳይ፣ አንተ አዶናይ፣ አቤቱ መንቃት የሆነ፣ በኢየሱስ ስም የዘላለም መንቃት የሆነ፣ አባባ እግዚአብሔር ሆይ መንቃት ይሆን፣ መንቃት ይሆን። አባት ሆይ በኢየሱስ ስም መንቃት የሆነ። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናከብርሃለን። መንፈስህ አነቃ፣ መንፈስህ አስነሳ። ጌታ ሆይ የፈረሰ መሰዊያ ካለ በኢየሱስ ስም ይሰራ። አቤቱ የወደቀ መሰዊያ ይሰራ። የተዘነጋ መሰዊያ ይሰራ። አቤቱ የቃል ማንበብ ሕይወታችን ይሰራ። የመጸለይ ሕይወታችን ይሰራ። ቃል የመናገር ሕይወታችን ይሰራ። ለብዙዎች የማጽናናት ሕይወታችን ይሰራ። ጌታ ሆይ ኢየሱስን ከሙታን ያስነሳው ያ ቅዱስ መንፈስ እኔንና ይህን ጉባኤ ደግሞ በቤታቸው ውስጥ ያሉትን ሁሉ በኢየሱስ ስም እንዲያስነሳ ጸለይኩ። እግዚአብሔር ሆይ አመሰግንሃለሁ፣ አከብርሃለሁ። በጌታ በኢየሱስ ስም አንድ ነገር ተናግሬ ልጨርስ። አንድ እግዚአብሔር ሰው እዚህ ኮንፈረንስ ሊያገለግሉ መጡና ገና መኪና ውስጥ እንደገቡ አንድ ነገር ነገሩ። ከኢትዮጵያ ተነስቼ ወደ አውስትራሊያ እየሄድኩ እያለ ልክ ዱባይ ስደርስ ትልቅ የመናፍስት ቁጥር የሌላቸው የመናፍስት መዓት አየሁ። ቁጥር የላቸውም። ከዛ በኋላ አታልፍም አሉኝ አሉ። አትሄድም አሉኝ አሉ። ከዛ መጨረሻ ላይ ነገሬን እዛ ጋር አወሳሰቡትና አለ ከዛ ከሚሄድበት መንገድ ሌላ ገንዘብ ጠየቁኝና ያንን ገንዘብ አልያዝኩም፣ ተመለስኩኝ አሉ ወደ ኢትዮጵያ እንደገና። ይህን ያሉት ፓስተር ፋሲል ታውቋቸዋላችሁ አይደል? ከዛ በኋላ ወደ ሀገር ቤት ተመለስኩና ሄጄ ጌታ እንዲህ አለ፣ $600 ያዝ አለኝ። $600 account ውስጥ ያዝኩኝና ሄድኩኝ አሉ። ልክ እዛ ወደ አገር ቤት ከመመለሴ በፊት እዛው ኤርፖርት ውስጥ እያለሁ የመናፍስቶቹ ድምፅ ሰማሁ እንደሚሉ፣ እኛ ያስተኛነው ህዝብ ሊያነቃ ሊሄድ ነው፣ አያልፍም። እኛ ያስተኛነውን ሊያነቃ ሊሄድ ነው። ኢየሱስ ጌታ ነው። የእግዚአብሔር ሰዎች ያነቃሉ። የእግዚአብሔር መንፈስ ያነቃል። ቃሉ ያነቃናል። በኢየሱስ ስም አንተኛም። አንተ ብትተኛ ንቃ ይላል የእግዚአብሔር ቃል። ተኛ አይልም፣ አንቀላፋ አይልም፣ ተጋደምም አይልም። አንተ ብትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። ለዘላለም መንቃት ይሁንልን። ሃሌሉያ።
ሃሌሉያ! ክብር ለእግዚአብሔር አምላካችን ይሁን። ጌታ ለዘላለም ስሙ ይባረክ። ነቅቷል፣ ነቅተናል። ውስጣችን ተነቃቅቷል። እግዚአብሔር ከተማው ላይ በሕዝባችን ላይ በኢየሱስ ስም ከእንግዲህ በኋላ መንቃት ሆኗል። በቤተ ክርስቲያን ላይ እግዚአብሔር አምላካችን ከዛሬ ጀምሮ እግዚአብሔር መልካም ነገር በማድረግ ያጠግበናል። ስሙ ለዘላለም የተባረከ ይሁን። ጌታ ይባርካችሁ። ቁጭ በሉ። እጅግ አድርገን ጌታ እናመሰግናለን። የተለየ ማስታወቂያ የለንም። አርብ አርብ ማታ ከ7 እስከ 9 ድረስ የጸሎት ጊዜያችን እንደተጠበቀ ነው። እዚህም ደግሞ መጥተን ማምለካችን ከቀጠልን almost 2 ወር ሆነዋል። ስለዚህ ጌታ ማምለካችን እንቀጥላለን። ጌታ እግዚአብሔር አምላክ እየረዳን ነው፣ እያገዘን ነው። ስሙ ይባረክ፣ ለዘላለም ይባረክ። እግዚአብሔር ለብዙ ነገር ተጠርተናልና ጥቂት ነገር በሰፈር አንቀርም። ከመንደር ወጣ ብለን ለዓለም እንድንሆን እግዚአብሔር የጠራን ጥሪውን ተሸክመን ለ global ነው፣ ለ local ብቻ አልተጠራንም። ያ ማለት ከራሳችን አልፈን ከከተማ አልፈን ለሌሎቹ ለመድረስ፣ ለመጸለይ፣ ለመማለድ፣ ሌሎቹ ለመድረስ እግዚአብሔር ጠርቶናል። ዘመኑ መካከል ሰው ነው ያለው ያለው እግዚአብሔር ኢሳያስን በዘመን እንደዚህ ነው ያለው፣ ሰውን እፈልጋለሁ አለ። ሰው እኔ ነኝ ብሎ እንደተነሳ አንቺ ነሽ፣ አንተ ናት፣ እናንተ ናችሁ፣ እናንተ ናችሁ፣ እኔ ነኝ። እግዚአብሔር ሰውን ይፈልጋል። በዚህ በጨለማው ዘመን፣ ድምፅ ሁሉ የሚያስፈራበት ዘመን፣ ነገር ግን እኛ ጋር ቃል አለ። ክብር ለእግዚአብሔር። እኛ ጋር ድምፅ አለ። እኛ ጋር መልእክት አለ። እኛ ጋር አዲስ break ዜና አለ። እኛ ጋር ክብር ለእግዚአብሔር ይሁን። ሰበር ዜና አለ እኛ ጋር። የምን ኢየሱስ ዛሬም ያድናል። ዙፋኑ ላይ ነው። እግዚአብሔር ትናንትና ዛሬም ለዘላለም ሕያው ነው። ትናንትና ያዳነ ዛሬም ያድናል፣ ወደፊትም ያድናል፣ ለዘላለም ያድናል የሚል ድምፅ አለ። ኧረ ድምፅ አላችሁ። እግዚአብሔር ይባረክ። ቃል አለን። እኛ ተራ ሰዎች አይደለን። ቃል አለን። ቃሉን እንናገራለን። በሽታ ላይ ቃሉን እናገራለን፣ ይቀልጣል። ክብር ለእግዚአብሔር ይሁን። ያስፈራን ማንኛውም ነገር ቢሆን ቃሉን ስንናገር ይበተናል። ለምን? ቃል ኃይል አለው። ቃል ጉልበት አለው። ቃል ሰማይን ፈጥሯል፣ ምድርን ፈጥሯል። በቃሉ ነው የቆመው ሰማይ። ቃል አለን ሰዎች ነን። ስለዚህ ቃል እንዳላችሁ ሰዎች ነቃ በሉና በስራ ቦታ እንደማንም አይደለም። የእግዚአብሔር አምባሳደሮች ነን፣ መልእክተኞች ነን፣ ሰበር ዜና ያለን ሰዎች ነን። ስለዚህ ኢየሱስ ያለ የሚፈሩት ላይ መንደር ስትሄዱ፣ ብዙ የጠወለገ አካባቢ ስትሄዱ እኛ ጋር አንድ ነገር አለ። እሱም ጌታ አለ። በሁኔታዎች የማይያዝ፣ ማንም የማይችለው፣ ሞት ያልሻረው፣ ሞትን ድል አድርጎ የተነሳው የነገሥታት ንጉሥ፣ የጌቶቹ ጌታ፣ የትንሣኤው ጉልበት፣ ሃሌሉያ! ዛሬም ለዘላለም እሱ ጌታ ነው። ክብር ስጡት። እግዚአብሔር የተባረከ ይሁን። ይመጣል፣ እሱ ደግሞ ይመጣል። ጌታ ይመጣል። አረ ይመጣል። ጌታ ይመጣል። በክብር ይመጣል። በኃይል ይመጣል። አንዳንዶች የዘገየ ቢመስላቸው ጴጥሮስ እንደሚለው የዘገየው ተስፋ ቃሉን ሌሎች ሊድኑ ወደዚህ ወደ መንግስቱ ሊመጡ እንጂ ይመጣል። ለአንዳንዶች የዘገየ ቢመስላቸው ይላል ጴጥሮስ፣ እንደ ተስፋ ቃሉ ጌታ ይመጣል። ኧረ ጌታ ይመጣል። ስሙ ለዘላለም ይባረክ። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ይመጣል። እኛ ስፍራና ቦታ ያለን፣ ቤት ያለን ሰዎች በዚህ ስብከት ላይ ክብር ለእግዚአብሔር። ባለፈው እንዳየነው እግዚአብሔር የሰጠን መልእክት ጌታ ኢየሱስ ክርስቶስ እንደሚመጣ፣ ጌታ ዳግም ይመጣል፣ በክብር ይመጣል። የወጉትን በዓይኖቹ እያዩ ምን የሆነ ይመጣል፣ በክብር ይመጣል። ክብር ለእግዚአብሔር። ስንቶቻችሁ ደስ ብሏችኋል? ጌታ ይመጣል። ጌታ ምልክቶቹ ዘመኑ አሁን ጌታ የሚመጣበት የዝግጅት ጊዜ ነው ብለናል። ክብር ለእግዚአብሔር አምላካችን። መጨረሻ ጊዜ ላይ እንደደረስን ብዙ ምልክቶችን አይተናል። ብዙ ነገሮችን እያየን ነው። እኛ ምልክቶችን እያወራን እንቆይ ሳይሆን ዝግጅቶች እንደሚያስፈልጉን ባለፈው ተናግረናል። ዝግጅቶች ከኔ መዘጋጀት ያለብን ምንድን ነው የሚለውን ባለፈው አንድ ሁለት ሶስት ነጥቦችን አይተናል። አንደኛ ያየነው መክሊታችን፣ እግዚአብሔር የሰጠንን ኃላፊነትና ግዴታችን በሚገባ በመወጣት እነዛ ሶስት መክሊት የተሰጣቸው ሰዎች አምስቱ 10 አድርጎ እንደጠበቀ፣ ሁለቱ አራት አድርጎ እንደጠበቀ፣ አንዱ ቀብሮ እንደጠበቀ፣ ከነዛ መካከል እግዚአብሔር ቃል እንደሚለው አምስት ያደረገው ወደ 10 ወደ ክብር እንደተሻገረ ያንን እንድናደርግ ከእኛም ይጠበቃል፣ ኃላፊነትና ግዴታ አለብን የሚለው ተመልክተናል። እግዚአብሔር የሰጠን ሕይወት ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ አገልግሎት ሊሆን ይችላል። ማንኛውም ጌታ የሰጠንን ነገር ዋጋ ልንሰጥ ይገባል። ተራ ልናደርገው አይገባም። የተቀበልነው ከክብሩ ጌታ ነው። ክብር ለእግዚአብሔር ነው። ከየት ነው የተቀበለው? ከከበረው ጌታ ስለተቀበልን የሰጠንን በሙሉ አክብረን ልንይዝ ይገባል። መጥቶ ይጠይቀናል። ማወራረድ አለ ብለናል። ክብር ለእግዚአብሔር ለአምላካችን ይሁን። ሁለተኛው ያየነው ምንድን ነው? ማንም እንዳያታልለን ብለናል። ማንም እንዳያታልለን፣ ዓለም እንዳያታልለን፣ ገንዘብ እንዳያታልለን፣ ንብረት እንዳያታልለን፣ ሰዎች እንዳያታልለን፣ ሐሰተኞች እንዳያታልለን። አይመጣም ወይ አልፎ ሄደዋል፣ አይመጣም፣ አይ አይመጣም ብለው ሰዎች ግራ እንዳያጋቡ፣ እንዳያጭበረብሩ፣ ቃሉ መሰረት እንደሚመጣ እመጣለሁ ያለው ጌታ እንደሚመጣ መጠበቅ እንዳለብን፣ ነቅተን መጠበቅ እንዳለብን ተመልክተናል። ጌታ እመጣለሁ ያለው ጌታ ይመጣልና ሰዎች አይመጣም ብሎ እኛ እንደ ቃሉ መሰረት ይመጣል። Wrong ናችሁ እናንተ፣ ይመጣል። መንግስታት ተሰብስበው አይመጣም፣ ይኸው 2000 ዓመት እንኳ ቆይተዋል የሚሉን ከሆነ ነው የቆየው ሌሎች ሊድኑ ብዙዎች ሊመጡ እንደ ተስፋ ቃሉ እሱ አይዘገይም ይመጣል ብለን መልስ ልንመልስ እንጂ ከሌሎች ሰምተን confuse እንድንሆን አያስፈልግም። በቃሉ መሰረት ይመጣል። እሱ የቆየው ለምንድን ነው? የዘገየው ለምንድን ነው? እንደ ተስፋ ቃሉ ብዙዎች ይድኑ ዘንድ። ከ20 ዓመት በፊት ቢመጣ ኖሮ ጌታ እኔ ስሆን ነው እግዚአብሔር ያተረፈኝ። ክብር ለእግዚአብሔር ነው። አሜን አሜን። እናንተ ቀደም ብሎ ቢመጣ ጌታ ምን ይሆን ነበር? ሲሆን ነበር። ነገር ግን ለእኛም እድል ሰጥቶ ነው፣ ለእናንተ እድል ሰጥቷችሁ ወደዚህ መንግስት እንድንቀርብ፣ ወደዚህ መንግስት እንድንመጣ እግዚአብሔር እድል ሰጥቶ ሌሎችም እንደዛ እድል እንዲኖራቸው ነው ጌታ የዘገየው። ግን አሁን ይመጣል። ክብር ለእግዚአብሔር ነው። አሁን ስለሚመጣ እኛም ፈጥነን ወደዚህ እንዲመጡ እኛ እንደመጣነው ወደዚህ እንዲመጡ ኃላፊነት ግዴታ እንዳለብን፣ ግራ የተጋቡትን ወደ ለማምጣት እንዳለብን ያለ። ሌላው ሰዓቱን እና ጊዜያችን ስለማናውቅ ሁሉ ጊዜ ready መሆን እንዳለብን፣ ready stand by ሆነ ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ ስራ ቦታ እያለን ሊሆን ይችላል፣ ትምህርት ቤት እያለን ሊሆን ይችላል፣ እዚህ እያለን ሊሆን ይችላል። ስለዚህ ቀጠሮ አዋጅ ይመጣልና የሚባል ነገር የለም። ሁሉ ጊዜ ready ሆነ መጠበቅ እንዳለ ሁሉ ጊዜ stand by። ጌታ ይመጣል፣ ሙሽራ ይመጣል። መቼም ሙሽራ የሚጠብቅ ሁሉ ጊዜ ready ነው፣ ዝግጁ ይሆናል። በምንም አይሰናከልም፣ በምንም ሁኔታ አይያዝም፣ አይጓተትም። ዓለም አትጎትተው። ምክንያቱም እኛ ክርስቲያኖች በተለይ በጌታ የዳንን በሙሉ ስፍራና ቦታ አለን። ስፍራ ይጠብቅብናል። ዓይን ያላየችው ጆሮ ያልሰማችው እግዚአብሔር የሚወዱት ያዘጋጀው ስፍራና ቤት አለ። ክብር ለእግዚአብሔር ለኢየሱስ ክርስቶስ ይሁን። ቤት አለ። ምድር ላይ ላይመች ይችላል። ሁሉ ነገር ላይሞላ ይችላል። እንዲሞላም አልተጠራንም። ምድር ብዙ ጎደሎ አለባት። ሙሉ ስፍራና ቦታ አለን እኛ። ምድር ባይመች እላይ ቤት አለን እኛ። ምድራዊ ነገር አያስጨንቀንም። ለማቴሪያል ሁሉ ጊዜ ከፍና ዝቅ እያለን የምንኖር ሰዎች አይደል። አይሞቀንም፣ አይበርደንም። ካለን እንበላለን፣ እንጠጣለን፣ እንሰራለን፣ በአግባብ እንኖራለን፣ በስርዓትና በደንብ እንወጣለን፣ እንገባለን። ከዛ የተረፈ ልባችን በምድር ላይ ወድቆ በሁኔታ በ material ላይ እዚህ ላይ የሚቀረው ነገር ወድቆ አይቀርም። ክብር ለእግዚአብሔር። ዓይኖቻችን አንስተን እናያለን። ስለዚህ ሐዋርያ ጳውሎስ ቆላስይስ ሰዎች በላይ ያለውን ምን አድርጉ? እሹ። በላይ ያለውን ምን አድርጉ? አስቡ። እና ምድር ያለውን አይደለም። ልባችን፣ አእምሯችን ጠዋት ይሁን ማታ ይሁን በተለያየ ነገር ምድራዊ ተይዘው እዛው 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 እንዳንሆን ልባችን ላይ ነው። ምድር ከተመቸን ጥሩ፣ ካልተመቸን ምንም አይደለም። እኛ ስፍራና ቦታ ሰማይ ተዘጋጅቶልናል። ክብር ለእግዚአብሔር ለአምላካችን ይሁን። ደስ አይልም? ክብር ለኢየሱስ ይሁን። ሃሌሉያ። ምክንያቱም እኛ በምድር ስንኖር አምባሳደሮች ሆነን እንኖራለን እንጂ ሰማይ ቤት አለ። ክብር ለእግዚአብሔር አምላካችን ይሁን። ሰማይ ቤት አለ። በሰማይ ቤት አለ። አንደኛ ተሰሎንቄ ምዕራፍ 4፣ አንደኛ ተሰሎንቄ ምዕራፍ 4። ሌላው ዝግጅታችን መሆን የሚገባው እግዚአብሔር ቃል ይናገራል።
ነው፣ ምዕራፍ 4፣ አንደኛ ተሰሎንቄ ምዕራፍ 4 13 ጀምሮ እንደዚህ ይለናል። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎቹ ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁት ዘንድ እንወዳለን። ተመልከቱ በደንብ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎቹ እንዳታዝኑ ይለናል። ተስፋ የሌላቸው አሉ። ተስፋ የሌላቸው አሉ በምድር ላይ። ተስፋ እንደሌላቸው እንደ ሌሎቹ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን፣ ምን እንደሆነ፣ ለኃጢአታችን እንደሞተ፣ እንደተቀበረ፣ መጽሐፍ ቅዱስ እንደሚለው በሦስተኛ ቀን እንደተነሳ ካመንን፣ በኃጢአታችን ሞቶ በጽድቅ እንደተነሳ፣ ለጽድቃችን እንደተነሳ፣ እኛም ኃጢአት ሞተ በጽድቅ እንደምንነሳ ያንን ካመንን ይለናል። እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእነርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ግን ጌታ እስኪመጣ ድረስ የምንቀላፋ የምንቀር ያንቀላፉትንም አስቀድመን ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድሞ ይነሳሉ። ከዛም በኋላ እኛም ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመናት እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። አሜን። አንድ ድምፅ ብቻ ተሰማ። አሜን። ሁሉ ጊዜ ምን እንሆናለን? ከጌታ ጋር እንሆናለን፣ እንኖራለን። የት? ሰማይ፣ ሰማያት። በምድር ላይ የምንኖረው ሰማያዊ ኑሮ እየተለማመድን እንጂ እዚህ ለዘላለም የምንኖር አልተጠራንም። ዘላለም የምንኖረው እላይ ነው። እንዲሁም ሁሉ ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይለናል። ክብር ለእግዚአብሔር ይሁን። እናንተ ተስፋ እንደሌላችሁ እንደ ሌሎቹ እንዳታዝኑ። ምድር በብዙ ነገር ጨለማ ውስጥ ስትገባ፣ በብዙ የተከበበው ነገር ዙሪያችን ሲከብ ሲጨልምብን፣ እኛም እንደዛው በጨለመው ሕይወት ውስጥ መመላለስ እንደሌለብን፣ ከዛ ያለፈ ነገር እንዳለ፣ ስፍራና ቦታ ያለን ሰዎች ጌታ ተመልሶ ስለሚመጣ ተስፋ ያለን ሰዎች እንደሆነ፣ እንደ ሌሎቹ ሳይሆን እኛ የጌታ ልጆች ተስፋ ያለን ሰዎች ነን። በብርሃን የምንመላለስ ሰዎች ነን። ጌታ ይመጣል እያለ በተስፋ የምንጠብቅ ሰዎች ነን። ጌታ ባይመጣ ኖሮ ምስኪኖች እንሆን ነበረ። ጌታ ስለሚመጣ ተስፋችን ነው። ክብር ለእግዚአብሔር አምላካችን ነው። ስለዚህ ሐዋርያ ጳውሎስ መጨረሻ ምን ይላል? በዚህ ቃል ተጽናኑ ይላል። አንደኛ ዝግጅታችን በምድር ላይ ስንሆን፣ ባለፈው ብያቸዋል፣ የቅድሙ ዝግጅቶች ናቸው። አንደኛ የተሰጠንን በሚገባ መያዝ ብለናል። ሁለተኛ ደግሞ ማንም እንዳያታልል ብለናል። ሶስተኛ ጊዜ ስለማናውቅ ሁል ጊዜ ready እንሁን ብለናል። አራተኛ ደግሞ በምድር ላይ ስንሆን አንዱ ለሌላው ልንኖር፣ የቃሉ እንደሚለው አንዱ ሌላውን በቃሉ በዚህ ተጽናኑ፣ በዚህ አበረቱ፣ የደከሙትን፣ ጥያቄ ውስጥ ያሉትን፣ ብዙ ነገር ሕይወት የሚያልፉትን ምን አድርጉ? አጽናኑ ነው የሚለው። ይኸው ቃሉ ነው የሚለው። ስለዚህ እርስ በርሳችሁ ምን ሁኑ? በዚህ ቃል ተጽናኑ። ክርስትና ለራስ ብቻ ሳይሆን ለወንድም ነው፣ ለእህት ነው፣ ለሌሎቹ ነው። ወንድም፣ እህት፣ ወገኖች፣ በኦንላይን የምትመለከቱ ለራሳችሁ ብቻ ክርስትና አትኑሩ። ክርስትና ትልቁ mission ለወንድም መኖር ነው፣ ለሌሎቹ መኖር ነው። ስለ ወንድሜ፣ ስለ እህቴ፣ ስለ እነሱ ግድ ሊለን ይገባል። ስለ ወንድሜ ግድ ሊለኝ ይገባል። እኔ ቤቴ ከሞቀ፣ እኔ ቤቴ ከሞላ፣ ሁሉ ነገር ካለኝ የሚቀመጥ ከሆነ እሱ ክርስትና አይደለም። ብዙ ቤት ጎደሎ አለ። ብዙ ወንድሞች ቤት ጎደሎ አለ። ብዙ ወንድሞች እህቶች ቤት ችግር አለ፣ መከራ አለ። ያንን ልጆች ስለሆን share መደራረግ፣ መጸናናት፣ አንዱ ለሌላው መኖር፣ ክርስትና አንዱ ለሌላው መኖር ነው ጌታ ያስተማረ። ምክንያቱም እሱ ለእኛ ሲል ሞተ፣ ለእኛ ሲል ኖረ፣ ራሱን ነፍሱን ሰጠ፣ ለሰው ልጆች ብሎ ሰጠ።
ስለዚህ የተማርነው እርስ በርሳችሁ ለሌሎቹ ኑሩ፣ ለሌሎቹ መኖር። ክብር ለእግዚአብሔር ይሁን። ለሌሎቹ መኖር ነው ትርጉሙ። ክርስትና ዋና ለሌሎቹ መኖር ነው። ለራስ መኖር፣ ለራስ የሚኖር ከሆነ ሰው ፍሬያማ ሊሆን አይችልም። ዮሐንስ ምዕራፍ 12 ላይ ሲናገር ስንዴው ይላል፣ ስንዴ አንድ ነው የሚዘራው። ያ አንዱ ስንዴ ከሞተ በኋላ ብዙ ፍሬ ሆኖ ይወጣል። በቆሎ አንድ ፍሬ ነው የሚዘራው፣ ብዙ ፍሬ ሆኖ ይወጣል። ስለዚህ እኛ ለራሳችን ሳይሆን ለራሳችን እንድንኖር አልተጠራንም። ለራሳችን ሞተን ለወንድሞቻችን ለእህቶቻችን ለጌታ እንድንኖር ተጠርተናል። ስለዚህ ክርስትና ትልቁ አንዱ ለሌላው መኖር ነው። አንዱ ለሌላው መኖር ነው። ወንድም እንዴት ነህ? እህት እንዴት? በዚህ በተለይ አስጨናቂ ጊዜ፣ ሰው ሰውን የማያይበት ጊዜ፣ አንዱ ከአንዱ ጋር የማይገናኝበት ጊዜ መፈላለግ አለብን። አንዱ ለሌላ መኖር ነው። ዝግጅት ነው። ጌታ ይመጣል። ወንድሜ የት ነው ያለው? እየተዘጋጀ ነው። ወንድሜ በዚህ አጋጣሚ 8 7 ወር አካባቢ ሆነው በዚህ አጋጣሚ ጠላት ስራውን እየሰራ ነው። በአንተ ቤት እንዴት ነው? ጸሎት አለ፣ ቃል አለ፣ እየበረታ እየተዘጋጀ ነው። ሙሽራ እየመጣ ነው። ምን ህይወት ነው ያለው? መንፈሳዊ ህይወት ምን ነው? ደረጃ እንዴት ነው? በስጋ ምን ላይ ነው ያለው? ችግሩ ምንድን ነው? እንዴት ነው? በቤቱ ውሃ አለ፣ የሚበላ ነገር አለ፣ እኔ ጋር አለ፣ share አደርጋለሁ። ሁለት ዳቦ አለ፣ አንዱን ልስጥና አንዱን የራሴ ላድርግ። Account ውስጥ 100 ብር አለ፣ 20ው ወይም 50ው ጌታ የረዳው ሰው 50ው ለአንተ ልስጥና ውሃ ምናልባት ይገዛ ይሆናል ብሎ አንዱ ሌላው መደገፍ ነው። ለራስ ማከማቸት አይደለም ክርስትና። ጌታ ያስተማረን ኑሩ ያለ በቃሉ ይሄ ብዙ እንኳን ብናከማች ያንን ይዘን ላይ አንሄድም። ቦርሳችን ተሸክመን የምንሄድ አይመስላችሁ። ገንዘባችሁ ከባንክ አጠራቅማችሁ ያለውን በሙሉ ጌታ ሲመጣ ያንን ተሸክሞ የሚሄድ ማንም የለም። አሜን አሜን። ማንም የለም። ጥሎ ነው የሚሄደው። ጥለን ከምንሄድ ወንድማችን እህታችን ብናግዝ፣ የእግዚአብሔር ስራ ብንሰራ እግዚአብሔር ደስ ይለዋል። ዘመናችን ይፈወሳል። ዘመናችን ይባረካል። ለሌሎች መኖር እንችላለን። ስለዚህ ክርስትና ይኸው እርስ በርሳችሁ ምን አድርጉ? ተጽናኑ፣ encourage ተደራረጉ። መከራ ያለው ሰው ይኖራልና እንዴት ነው ያለ ብላችሁ ጥሩ ዝግጅት ይሄ ወንድሙ አንዱ ለሌላው መኖር፣ አንዱ ለሌላው መጸለይ፣ አንዱ ለሌላው መፈላለግ ይሄ ነው የተሰጠው። ብዙ ጊዜ ሰዎች መንፈሳዊ ነገር ካልገባቸው ስልክ እንኳን ቢደወል church እና ሊለኝ ይሆናል ብለው አያነሱም። ይሄ እግዚአብሔር ይህን መንፈስ ይምጣ። አሜን አሜን። ክርስትና መፈላለግ ስለሆነ ለእህቴ ለወንድሜ የተቻለኝን ሁሉ አድርጌ ከእሷ ጋር ብቻችን ልንሄድ አልተጠራንም። በአንድ ላይ ተያይዘን ዝማሬ ታስታውሳላችሁ አይደል? ተያይዘን ኢየሩሳሌም እንገባለን የሚለው ተያይዘን እጅ ለእጅ ተያይዘን እጅ ለእጅ ተያይዘን ወደ ኢየሩሳሌም እንገባለን። በክርስቶስ ኢየሱስ ደም አንድ ሆነናል። ማንም አይለየንም ተባብለን። ስለዚህ በችግር ላይ፣ በሕመም ላይ፣ በመከራ ላይ የተለያዩ ነገር የሚያልፉትን ሰዎች መፈለግ አለ። እናንተ ካልፈለጋችሁ፣ እኔ ካልፈለግኩ ሌላ ማን ይፈልጋል? እንዴት እንዳላችሁ እንዴት እንዳለ መፈላለግ። ስለዚህ ሐዋርያ ጳውሎስ አንዱ ለአንዱ ተፈላለጉ። ከላይ እንዳየነው መፈላለግ፣ በቃሉ መጽናናት፣ መበርታት፣ ያለን share መደራረግ፣ ክርስትና ሕይወት share መደራረግ ነው፣ መካፈል ነው። ሕይወትን መካፈል ነው። ጌታ ሕይወቱን አካፍሎ እንደሰጠን ዝም ብያለሁ። ይሄ መሰረታዊ ነገር ስለሆነ ጠንከር አድርጌ የምናገር ጊዜ ወስጄ የምናገር አስፈላጊ ስለሆነ የማናደርግ ሰዎች ካለን ደግሞ ንስሐ እንድንገባ ወንድማችን እህታችን ያለበት ሕይወት በምን እንዳለ መፈላለግ ከኛ ጌታ ይጠይቃል። ለብቻችን እንዲኖር እኔ ዙሪያዬ comfortable ከሆነ ብቻዬን እንድኖር አልተጠራሁም። ወንድሜን እህቴን በአንድ ላይ ተያይዘን እግዚአብሔር የሰጠን መንግስት እንድንወርስ ተጠራርተን እጅ፣ እግር፣ ዓይን፣ ጆሮ፣ ሰውነት በሙሉ በአካል ላይ እንደተገጣጠመ እጅ እግር እንደምትፈልግ፣ ዓይን ጆሮ እንደምትፈልግ፣ ዓይን ከሌለ ጆሮ፣ ብቻውን እንደማይጠቅም ጎደሎ እንደሆነ እህቴ ለእኔ አስፈላጊ ነች፣ ወንድሜ ለእኔ አስፈላጊ ነው፣ እኔም ለእነሱ አስፈላጊ ነኝ። አሜን አሜን። ክርስትና አሜን እውነት ነው። ቃሉ ውስጥ ነው ያለው። ይህንን ረስተናል፣ ትተናል። ምክንያቱም ሌላ ነገር ነው የምንሰማው፣ ሌላ ነገር ነው የምንለው። ክርስትና እኔ ሳይሆን እኛ ነው። ስለዚህ እርስ በርሳችሁ ምን ሁኑ፣ በዚህ ቃል ተጽናኑ። ምን እያላችሁ ጌታ ይመጣል፣ ሲመጣ ደግሞ በክብር ይወስደናል። ወንድሜ ሆይ በምድር እንኳን ባይመች፣ እህቴ ሆይ በምድር እንኳን ባይመች ምቹ ስፍራና ቦታ ተዘጋጅቶልናል እያለን አንዱ አንዱን ልፍት እንድናደርግ፣ እንድናበረታ፣ እንድንጸልይ፣ እንድናነቃቃ፣ እንድናጽናና እግዚአብሔር ጠርቶናል። ስለዚህ ነው እዚሁ ሐዋርያ ጳውሎስ ቀደም ብሎ ያረፉ ወደ አባቱ ይሄዱ፣ ወደ እግዚአብሔር ይሄዱ ይመጣሉ። እኛም ከነሱ ጋር ምን እንለዋለን? በክብር እንነጠቃለን። ጌታችን በክብር ወስዶን ይሄዳል። ክብር ለእግዚአብሔር ይሁን። እግዚአብሔር ለዚህ ነው የጠራን። እግዚአብሔር ለዚህ ነው የከበረ ነገር ነው የጠራን። ሲያስብ በምድር ላይ እያለ ሰማይ ቤት አለኝ ብለን በመንፈሳዊ እይታችን ውስጠኛ ሰው በሚያየው ዓይን እያየን ሰማያዊ ቤታችን እያየን እንኖራለን። ስለዚህ ነው የተጠራነው ለከበረ ነገር፣ የተዋረደው ሳይሆን ለከበረው፣ ለምድራዊ ነገር ሳይሆን ለሰማያዊ፣ የሚበሰብሰው ሳይሆን የማይበሰብሰው ተጠርተናል። ለዚህ እንድንዘጋጅ እግዚአብሔር ይፈልጋል። እንድንነቃ ያስፈልጋል። ብዙ የሚጎትቱ ነገሮች አሉ። ብዙ መንገዳችን የሚያቋርጡ ብዙዎች አሉ። ወደዛ እንዳንገባ መንገዳችን የሚዘጉ ብዙዎች ነገር አሉ። እነዛን አመልጠን ለመሄድ ዝግጅት ያስፈልገናል። ዝግጅት ያስፈልገናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ላጠቃልል እግዚአብሔር ይረዳል። አሁን የሚያነበው ሁለተኛ ጢሞቴዎስን እግዚአብሔር ይረዳል። የመጨረሻው ጊዜ ምን አይነት እንደሆነ ምልክቶችን ሳይሆን ምልክቶች ውጭ የሚሆኑት ናቸው። ነገር ግን ምልክቶች እንኳን ቤተክርስቲያን ውስጥ ወንድሞች እህቶች መካከል የሚሆነው የምንመለከት ይሆናል። የሚቀጥለው ጊዜ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ይህንን ጌታ ቢረዳን በዝርዝር እንመለከታለን። ወደፊት ምንድን ነው የሚለው? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ነገር ግን ይላል፣ ነገር ግን በሉ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቁ። በመጨረሻው ቀን መቼ? መጨረሻ ቀን የሚባለው ጌታ ኢየሱስ ከተወለደበት ጊዜ ጀምሮ እስካሁን ያለነው መጨረሻ ጊዜ ነው። ከጌታ መወለድ ጀምሮ አሁንም ያለ ወደፊት ጌታ ነገ ይምጣ፣ የሚቀጥለው ዓመት ይምጣ አናውቅም። ከኛ የሚጠበቀው ዝግጅት ነው። እነዚህ ሁሉ የመጨረሻ ዘመናት ነው፣ መጨረሻ ቀናት ናቸው። እነ ጴጥሮስ መጨረሻ ነው ያለው፣ እነ ጳውሎስ መጨረሻ ነው ያለው። ከዛ በኋላም የመጡ መጨረሻ፣ እኛ መጨረሻ እያለ ነው ያለው። መጨረሻ ማለት ጌታ ከመጣበት ጊዜ ጀምሮ አሁን ወደፊት የምንሄደው ጉዞ ሁሉ የመጨረሻ ዘመን ነው። እነዚህ የመጨረሻ ዘመን የአሁኑ ደግሞ የባሰ የመጨረሻ የመጨረሻ ዘመን ነው። ሁሉ ምልክቶች አልቆ፣ ሁሉ ምልክቶች አልቆ እየጠበቅን ያለው ጌታ ብቻ ነው። ምልክቱ አልቆ። ስለዚህ ምንድን ነው የሚለው? ተመልከቱ። ነገር ግን በመጨረሻው ቀን ምን ቀን ይሆናል? ምን ቀን ይሆናል? የሚያስጨንቅ ነገር ዘመን ይሆናል ነው የሚለው። ብዙ ሰዎች የሚሉት አሁን እንደው ሌላ ነገር አሁን በዚህ ዘመን የሚቀጥለው እኔም አንዳንዴ ይላል የሚቀጥለው ዓመት የሚቀጥለው ዘመን እንወጣለን፣ እንሻገራለን፣ እንሄዳለን። አንዳንዴ ደግሞ በጣሪያ ላይ እንሮጣለን እንወጣለን የሚባል ዘመን አለ። የመጨረሻው ዘመን አስጨናቂ ዘመን ይሆናል። ብዙ የሚያስጨንቁ ነገሮች ይመጣል። አሁን እያየን ኮሮና ብቻ አይደለም የሚያስጨንቅ ዘመን እንደሆነ እናያለን። ዘመኑ ራሱ ሁኔታው ሳይሆን ዘመኑ እግዚአብሔር ቃል ውስጥ ስለተጻፈ ዘመና መጨረሻው ዘመን ሲሆን እያስጨነቀ የሚመጣ እንጂ የበረከት ቀንም የመውጣትም መባረክም ብዙ ነገር መሆን እንዳለ ሁሉ የመጨረሻ ቀን ሲሆን ምልክቱ ይሄ ምልክቱ መባረክ አይደለም፣ መውጣትም አይደለም፣ መጣስም አይደለም፣ መጠርመስም አይደለም። አስጨናቂ ነው። አስጨናቂ ነው። ስለዚህ ተመልከቱ፣ የሚያስጨንቀው ለምንድን ነው? ከላይ ያለው ይወቁ የሚለው እንድናውቅ የሚያስጨንቅ እንደሚሆን እንደሚመጣ ይህንን ምኑ አትዘንጉ ነው፣ ይወቁ ነው። ምልክቶችን የሚያስጨንቁ ነገሮች ሲመጡ፣ ግራ የሚያጋቡ ነገሮች ሲመጡ፣ ጨለማ ሲመጣ፣ ኑሮው የተለያዩ ነገሮች ከእግዚአብሔር ሀሳብና ውጭ የሆኑ ነገሮች እየበዙ ሲሄዱ፣ በዓለም ዙሪያ ወጣ ያሉ ነገር መስመር የለቀቁ ነገሮች እየታዩ ሲመጡ የመጨረሻ ዘመን እንደሆነ ምን ይወቁ፣ ምልክት ነው። ይወቁ። ከተፈጥሮ ልዩ የሆነ ነገር ሲመጣ፣ እግዚአብሔር ቃል የሚቃረን ነገር ሲመጣ የመጨረሻው ዘመን እንደሆነ ይወቁ ካለን በኋላ እንደዚህ ነው። 1:18 አካባቢ ነው የተጻፈው። አንብቤ ብቻ ላቁም። አንደኛ ምንድን ነው የሚለው? ሰዎች ራሳቸው የሚጥሉ ነው የሚለው የሚወዱ ነው። ይሄ ማለት ቅድም እንዳልነው ሁሉ ጊዜ me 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 ነው። Me me ማለት ለኔ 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 ብቻ። ለወንድሜ ቅድም እንዳለው ለወንድሞቿ ማሰብ እንዴት አሉ እነሱ ከማለት ይልቅ me፣ ሁሉ ነገር ለኔ ለኔ እኔ እኔ እኔ። አንድ በጊዜ me sickness ይባላል። Me sickness የኔ በሽታ። ይህ ማለት እኔ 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 ብቻ ሰዎች እኛ ማለት ያቆማል። ስለዚህ ምን ይሆናል? ራሳቸውን የሚወዱ፣ ራሱ መቼም የሚጠላ የለም አይደል? ሁሉም ይወዳል። አንድ ሰው እዚህ ፎቶ አንድ ላይ ብንነሳ ያ ፎቶ ቢመጣ ቶሎ ብሎ የሚያየው የማንን ነው? የሌላ ሰው ነው? የራሱ ማለት ምንድን ነው? ራሱ ይወዳል። ምንም ችግር የለበትም። ምክንያቱም እንደ ራስህ ውደድ ነው የተባለው እግዚአብሔር ቃል ይላል። ግን ይሄ መውደድ ግን ወጣ ያለ ውደድ ነው። ወጣ ያለ ነው። ራሳቸውን የሚወዱ፣ በቃ ራሳቸውን የሚወዱ፣ በጣም ከራሳቸው ውጪ ማሰብ የማይችሉ፣ ከራሳቸው ውጪ ሰው የማይታያቸው፣ ከራሳቸው ውጪ ማየት የማይችሉ፣ እኔ sickness የሚባል ውስጥ ይገባል። ራሳቸውን የሚወዱ ነው። ከመጽሐፍ ቅዱስ ውስጥ የተጻፈው ወንድም ራሱ ውደድ ካለው ውጭ ወጣ ያለ extremely እንደሚሆን እናያለን። ቀጥሎ ምንድን ነው? አንብቡ። ሌላ ጊዜ እናያለን። አሁን ጀምሬ ስለማልጨርስ ራሳቸው የሚወዱ ይሆናል፣ ገንዘብ የሚወዱ ይሆናል። ይሄ አይታይም። አሁን እየታየ ነው። ሰዎች ራሳቸው ይወድ ነበር በጣም ይወዳል። ከዚያ በኋላ ቀጥሎ ትዕቢተኞች ይሆናል፣ ትምክህተኞች ይሆናል፣ እንደዚህ ይሆናል። እንደዚህ በዝርዝር እናያለን እየተከተለ። ግን ዛሬ በዚህ ላይ እናንተ ምንድን ነው እያልኩ ያለው? የመጨረሻው ዘመን ሲመጣ ዝም ብሎ ዘመኑ ሳይሆን ጌታ ስለሚመጣ የተጻፈው ይፈጸም ዘንድ ይላል። የተጻፈው እንዲፈጸም ዘንድ ከእኛ ዝግጅቱ ምንድን ነው የሚያስፈልገው? አንደኛ የተሰጠን ብርሃን ያ light ቷ እንዳትጠፋ። አጠገባችሁ ያለው ሰው light እንዳይጠፋ ጠንቀቅ በሉ። በሉ በሉ፣ ግድ የላችሁ ሁላችሁ በሉ። ሁላችሁም light ኣችሁ ይጠፋል ካለ ያላችሁ light ቷ ያቺ የተሰጠን light እየበራች ጌታ እንዲመጣ፣ ጠፍታ እንዳይመጣ ጌታ ይርዳን በእውነት። የተሰጠን ያ ብርሃን የተሰጠን light ጠፍቶ እንዳይገኝ። ታስታውሳላችሁ፣ ባለፈው ብያለሁ። ማቴዎስ ላይ ያሉ እነዚያ ቆነጃጅቶች 10 ናቸው። እነዚያ light ኣቸው ጠፍቶ የሚጠብቁት ጌታ አጡ። ጌታን እንዳናጣ፣ እኔ የሚለው ጌታን እንዳናጣ። እነዛ ስንመለከት ብዙ ጊዜ ክርስቲያን እያለን እነዛ 10ሩም እኮ ቆነጃጅቶች ናቸው፣ ጌታን የሚጠብቁ ናቸው፣ ዘይት አላቸው። አሁንም በዚህ ዘመን ክርስቲያን ናቸው፣ ጴንጤ ናቸው፣ ፕሮቴስታንት ናቸው፣ ጌታን የሚያመልኩ ናቸው። ግን ሲመጣ light ኡ ከሌለ፣ ቅድም ወንድማችን እንደሚለው በረከት ዘይት ከሌለ መለየት ይመጣል።
የምንፈልገው ጌታ እናጣለን። እሱም ወዶን ሞቶልን አድኖን በትዕግስት መጠበቅ አቅቶ ለሌላ ነገር ራሳችን ሰጥተን ክርስትና ዝም ብሎ አይደለም። ክርስትና ዝም ብሎ normal አይደለም። ዝም ብሎ የሚኖሩበት አይደለም። ክርስትና ተግባር ነው። ከእግዚአብሔር ጋር ሕይወት ነው። ከእግዚአብሔር ጋር መውጣት ነው መግባት ነው እንጂ ክርስትና normal ጉዞ ዝም ብሎ እንደው ልቅ አይደለም። ክርስትና የሚለየው ዋጋ ስለተከፈለ ዋጋ የሚያስከፍል ነው። የከበረ ስለሆነ አክብረን ልንይዝ የሚገባው ነው። ስለዚህ ዝም ብሎ በቃ ድኛለሁ ብሎ አይደለም። እንደዛ ህይወት የለም። እንደዛ ህይወት የለም። ድኖ መቅረት ይኖራል። እንደዛም የጠበቁ 10ሩ ዘይት ያላቸው ሲገቡ እነዚህ ላይ ጌታ ራሱ በሩን ሲዘጋ እነዛም የዳኑ ናቸው። እንደዛ እንዳይሆን ቤተክርስቲያን ዛሬ ያለች እባካችሁ በርቱልን፣ ጌታ ይመጣልና ቃሉን አንብቡ፣ ወደ ቤተክርስቲያን ኑ፣ አገልግሉ፣ መክሊታችሁን ነግዱ፣ አትርፉ፣ ሕይወታችሁ ብርሃን ይሁን፣ ለሌሎቹ ጨለማ እንዳይሆን እባካችሁ እያለን ያለ ነው ለዛ። ስለዚህ መክሊታችን እናትርፍ ብለናል። ሁለተኛ ማንም እንዳያታልለን ብለናል። ሶስተኛው ደግሞ ጊዜና ሰዓቱ ስለማናቅ በተጠንቀቅ stand by ሆነን እንጠብቅ፣ ሙሽራ ይመጣል ብለናል። እርስ በርሳችን ደግሞ እንፈላለግ ብለናል። መንጠባጠብ እንዳይመጣ ብለናል። የመጨረሻው ያየነው ይሄ ነው። መጨረሻው ዘመን ያየነው ሌላ ጊዜ የምናየው ይሆናል። ክብር ለእግዚአብሔር ይሁን። ተነስተን እንጸልይ። መጨረሻው ዘመን ሲመጣ አስጨናቂ ዘመን ይሆናል። ግን በረከት እንዳለው ጠላትም ደግሞ ያለውን የሌለውን መሳሪያ ተጣጥቆ ያለው መሳሪያ ሳስቀር ያለውን አገልጋይ ሳስቀር ተነጋግሮ ይወጣል። መጨረሻው ዘመን እንደሚጠፋ ስለሚያውቅ ከመጥፋት በፊት ያለውን ሁሉ ላጥፋ የሚል ይመስላል። ግን እሱ ይጠፋል እንጂ እኛ አንጠፋ። ክብር ለእግዚአብሔር ይሁን። እናንተ አትጠፉም። የቅድሙ ቃል አብቤ እንጸልይ። ክብር ለእግዚአብሔር ይሁን። እኛ አትርሱ። አልጨረስንም። የሚያልቅ ጉዳይ አይደለም። ጌታ ይመጣል። እስኪ ጌታ ይመጣል። ኢየሱስ ይመጣል። እኔም ጠብቀዋለሁ። በክብር ይመጣል። በክብር ይመጣል። በክብር ይመጣል። የወጉት፣ የቀለዱት፣ የተፉት፣ ያፌዙት ያዩታል፣ ያዩታል። ሲመጣ መጀመሪያ ላይ አድነን ሲመጣ በግ ሆኖ ነው የመጣው። አሁን ሲመጣ ደግሞ አንበሳ ሆኖ ይመጣል። ኢየሱስ ጌታ ነው። ይሁዳ አንበሳ ሆኖ፣ የነገሥታት ንጉሥ ሆኖ፣ የጌቶቹ ጌታ ሆኖ ምድርም አልቻለችም፣ ሰማይም አይችለውም። በክብር ባለፈው ተመልክተናል። ምድርም አይችለውም፣ ምድርም አይችለውም። ፀሐይ ምን ያደርጋል ብለናል። ፀሐይ ያቆማል፣ ጨረቃም ብርሃኑን stop ያደርጋል። እላይ ያሉ ከዋክብቶች እነዚህ መዓት ጋላክሲዎች በሙሉ ይራገፋሉ ብለናል። ምድርና ሰማይ ደግሞ share ይሆናል። ሻላላያ ያ ቀን እናፍቃለሁ። ያንን ቀን እናፍቃለሁ። ዛሬ ቢሆን ደስ ይለኛል፣ ነገ ቢሆን ደስ ይለኛል፣ በዚህ ዕለት ቢሆን ደስ ይለኛል። ለምን? ያ ቀን የክብር ቀን ነው። ጌታ ሆይ ናልን፣ ማራናታ ናልን። የክርስቲያን ተስፋ ይሄ ነው። ሊያከብረን ይመጣል። ሊያዋርደን አይደለም የሚመጣው፣ ሊያከብረን ይመጣል። ክብር ለእግዚአብሔር ይሁን። ሊያከብርሽ ይመጣል። ሊያከብረን ይመጣል። በክብር ይመጣል፣ ያከብረናል። በሞገስ ይመጣል፣ ሞገስ ይሰጠናል። በክብር ከእሱ ጋር እንነጠቃለን። ፊታችን አይጨማደድም፣ ፊታችን አይሸማቀቅም። በክብር ሲመጣ በክብር ይወስደናል። ስለዚህ ከመምጣቱ በፊት እሱም ደግሞ እኛን አይቶ እንዳያፍርብን እኛም ደግሞ ምን መሆን አለብን? መዘጋጀት አለብን። በክብር መሞላት አለብን። በክብር መጠበቅ አለብን። ዘይታችን ሙሉ መሆን አለበት። ከተለያዩ ነገሮች፣ ከሚይዙ ነገሮች ማምለጥ አለብን። እምቢ ማለት አለብን። ነገ ያለኝ ክብር ከሚያጣ፣ ዛሬ ተራ ነገር ይዞኝ የነገውን ከሚያጣ ዛሬ ይቅርብኝ፣ አረ ይቅርብኝ በሉ በጌታ በኢየሱስም። የነገ ክብር እያየው ይሄዳለሁ እንጂ ዛሬ የተለያዩ ነገሮች አይይዙኝም። Material አያዘኝም። ቁሳቁሶች አይይዙኝም። ነገ የሚሄድበትን መንገድ አውቃለሁ፣ ቤቴን አውቃለሁ። ዓይን ያላየችው፣ ጆሮ ያልሰማችው፣ ለሚወዱት የተዘጋጀው ከበረው ቤት በወርቅም ከብርም በላይ የሆነ ክብር የሞላበት 24 ሽማግሌዎች ደፋ ቀና እያሉ የሚያመልኩት ከእነሱ ጋር ተቀላቅዬ ወደ ክብር ገባለሁ። ክብር ለኢየሱስ ይሁን። አሜን። ጌታ ለዚህ ነው የጠራው። ለዚህ ነው የጠራችሁ። ተራ ልትመስሉ ትችላላችሁ። ተራ አይደላችሁ። ዛሬ እላችኋለሁ፣ ተራ አይደላችሁ። ስለዚህ ቅድም እንዳየነው ሚክያስ ምዕራፍ 4 ላይ ቁጥር 6 ላይ እኔ አልለወጥም፣ እናንተ የያዕቆብ ልጆች፣ እናንተ የኔ ልጆች፣ እናንተ በደሙ የዋጃችሁ ልጆች ምንድን ነው? እናንተ የጠፋችሁ አይደላችሁ ማለት። የጠፋነው ፈልጎ አግኝቶ በቤቱ አከማቸ፣ ወደ መንግስቱ አፈለሰ። እኔ አልለወጥም፣ እግዚአብሔር አይለወጥም። ክብር ለእግዚአብሔር ነው። እግዚአብሔር ይሄ ነው፣ አይለወጥም። እግዚአብሔር አይለወጥም። ወንድሞች፣ እግዚአብሔር አይለወጥም። እስኪ አይለወጥም በሉ። ትናንትናም ያው ነው፣ ዛሬም ያው ነው፣ ለዘላለም ያው ነው። መዳኑ ያው ነው፣ ምሕረቱ ያው ነው፣ ርኅራኄው ያው ነው፣ ቸርነቱ ያው ነው፣ ደግነቱ ያው ነው። ትናንትና ቸር እንደሆነልሽ ዛሬም ጌታ ቸር ነው። ትናንትና እንደራራላችሁ ዛሬም የሚራራ አለ። በዙፋኑ ላይ ያለ አለ። አይሰማም አትበሉ፣ አያይም አትበሉ። ያያል፣ ይመለከታል፣ ይመጣል። ጌታ ይመጣል። በድንገት ይመጣል። ወደ አድራሻችሁ ይመጣል። ወደ አላችሁበት ይመጣል። ምንም ውስጥ ይሁኑ ጌታ አላችሁ፣ ደስ ይበላችሁ። እንደ ማንም አይደላችሁ። እናንተ የጌታ ስለሆናችሁ ጌታ ደግሞ አይጥላችሁም። ክብር ለእግዚአብሔር ይሁን። አይተወንም ጌታ። ጌታ አይተዋችሁ። ምድር ላይ ብዙ ነገር ላይመች ይችላል። ብዙ ጎደሎ ሊሞላ ይችላል። ነገር ግን ጌታ ሙሉ ነው። ጌታ ግን በቂ ነው። ከበቂም ሁሉ በላይ በቂ ነው። ጌታ ኢየሱስ በቂ ነው። ይህን ቃል ያዙ። ጌታ እኔ አልለወጥም። ነገሮች ሰፈር፣ መንደር፣ መንግስታት የሚሉት ትርምስ፣ አካባቢ የሚያወራው፣ መንደር የሚያወራው፣ breaks news የሚያወራው፣ ሰበር ዜና የሚሉት የተለያየ ነገር ይሆናል። እኛ ግን ሰበር ዜና አለን። ምንድን ነው? እግዚአብሔር አይለወጥም። ማሻ ተራዲያስ እግዚአብሔር አይለወጥም፣ አይቀየርም፣ አይለወጥም። እግዚአብሔር ትናንትናም አብርሃም ዘመን እሱ ኤልሻዳይ ነው። በሙሴ ዘመን እሱ ኤልሻዳይ ነው። በእኛ ዘመን እሱ ኤልሻዳይ ነው። ጴጥሮስ ዘመን፣ ጳውሎስ ዘመን፣ ዮሐንስ ዘመን፣ በደም ዘመን ጌታ ኤልሻዳይ ነው። ኤልሻዳይ። ክብር ይሁን ጌታ፣ እናመሰግናለን ስለምትመጣ፣ ስለምትመጣ፣ በክብር ስለምትመጣ። እኛ ደግሞ እንደ ሌሎች ተስፋ የሌለን ሰዎች ሳይሆን ተስፋችን አንተ ስለሆንክ፣ ክብራችን አንተ ስለሆንክ፣ ያመንነው ጌታ ስለማታሳፍረን፣ ስለማታሳፍረን እናመሰግንሃለን። ጌታ ይመጣል፣ በክብር ይመጣል። ከእኔ ጋር እንደዚህ በሉ። እኔ እግዚአብሔር በሉ አልለወጥም። እናንተ የኔ ልጆች የጠፋችሁ አይደላችሁ። እግዚአብሔር እኔ የሚያመልከው፣ እኔ የሚከተለው፣ እኔ የሚያገለግለው አይለወጥም። ትናንትናም ዛሬም ለዘላለም፣ ለዘላለም፣ ለዘላለም ያው ነው፣ አይለወጥም። ምሕረቱ አይለወጥም። ምሕረቱ አይለወጥም። ቸርነቱ አይለወጥ፣ አይቀየርም። ለዘላለም ጸንቶ የሚኖር ጌታ እናመልካለን፣ እናገለግላለን። እኛም አንለወጥም፣ እኛም አንቀየርም። በተጠራንበት ፍቅር እንኖራለን፣ በተጠራንበት ምሕረት እንኖራለን፣ በቸርነቱ እንጠግባለን። ስለዚህ ከበቂም በላይ የሆነ እግዚአብሔር ይዘናል። ስለዚህ አንፈራ። የጠፋን አይደለም። ከማይጠፋ ዘር ተወልደናል። በቃሉ ተወልደናል። በምጥ ተወልደናል። ጌታ የሚራራልን ጌታ አለ እንጂ ጨካኝ ጌታ የለንም። የሚያቅፍ ጌታ አለን እንጂ የሚገፋ ጌታ የለንም። ፊቱ በእኛ አይጨማደድም። ፊቱ እኛን ሲያይ ጌታ ደስ ይለዋል። ለምን? ደሙ በመስቀል ላይ ደሙ ስላፈሰሰ። ጌታ ሆይ ስምህ ይባረክ። እናመሰግንሃለን፣ እናደንቅሃለን። ስለሰጠን ጊዜ ተመስገን። በዚህ ሰዓት መንፈስ በዚህ ቦታ ስላለ እናመሰግናለን። ተያይዘን ወደ መንግስት ስለምንገባ፣ ተያይዘን ስለምንገባ እናመሰግናለን። አንድም ሳይቀር ሰው እዚህ ያለው ሰው እግዚአብሔር ቤተ ክርስቲያን ውስጥ ያሉ በሙሉ እዚህም ያሉ በአንተ ቤተ ክርስቲያን ውስጥ ያሉ ሳይንጠባጠቡ አንተ መጥተህ ተያይዘን ወደ ክብር ስለምንሄድ እናመሰግናለን። ጸጋ ስለሚበዛልን ተመስገን ጌታ ሆይ። እጅ ለእጃችን ተያይዘን ወደ ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ ሳንለያይ ተዋደናል። ሃሌሉያ። እጅ ለእጃችን ተያይዘን ወደ ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ ላንለያይ ተዋደናል። ጌታ ይባረክ። ላንለያይ ለአንዴና ለመጨረሻ ተዋደናል። ክብር ለእግዚአብሔር ይሁን። ጌታ ሆይ ስለወደድከን እናመሰግናለን። ሳንወድህ ስለወደድከን ተመስገን። ሳንመርጥህ ስለመረጥከን ተመስገን። ስለምትራራልን ተመስገን። ትናንትና ራርተህ ዛሬ እንድናይ እድል ስለሰጠን እጅግ አድርገን እናመሰግናለን። ጌታ ሳምንታችን በስምህ የተባረከ ይሁን። እቺ ምድር በኢየሱስ ስም የተባረከች ምድር ትሁን። ምድራችን ኢትዮጵያ በኢየሱስ ስም የተባረከች ይሁን። እግዚአብሔር አምላክ ቤተ ክርስቲያኖች በከተማ ያሉ፣ በኢትዮጵያ ያሉ፣ በዓለም ሁሉ ያሉ የአንተ ቤተ ክርስቲያን ሁሉ በኢየሱስ ስም የተባረኩ ይሁን። አንተን በመጠበቅ የተባረኩ ይሁን። አንተን በመጠበቅ በመጠበቂያ ሆኜ እጠብቃለሁ እንዳለ አንተን እንድንጠብቅ ሙሽራውን እንድንጠብቅ በኢየሱስ ስም ጸጋ ይብዛልን። ቤት ያሉ በዚህ ሰዓት በሕመም ያሉ በኢየሱስ የሚፈወሱ፣ ጥያቄ ያሉ መልስ ያገኙ፣ በተለያየ ሁኔታ የሚያልፉ ጎደሏቸው በኢየሱስ ስም ከአንተ የተነሳ ሙሉ ይሁን። ጌታ ዕንባቆም እንደተናገረ በለስ ባታፈራ ወይንም ፍሬ ባይሰጥ ከብቶች ባይኖሩ ሁሉ ነገር ባይገኝ፣ ነገር ግን እኔ በአምላክ በእግዚአብሔር ደስ ይለኛል እንዳለ ደስታችን በኢየሱስ ስም ፍጹም ይሁን። ደስታችን በኢየሱስ ስም ሙሉ ይሁን። ደስታችን በኢየሱስ ለዘላለም ይሁን። ዛሬ መጥቶ የሚሄድ ሳይሆን ነገር ግን ከእኛ ጋር የሚቀር ደስታ በኢየሱስ ስም ይሁን። ስለሰጠን ተመስገን። ስለሰጠን ጊዜ ስላገለገሉን ወገኖች እናመሰግናለን። በፊት መቆም ስለቻለ ጸጋ ስላበዛልን ስምህ ይባረክ። እጅግ አድርገን እናመሰግናለን። ስምህ ለዘላለም ይባረክ። ክብር ሁሉ ለአንተ ይሁን። እንወድሃለን። ስምህ ይባረክ። ሳምንታችን እያንዳንዱ ቀን የተባረከ ይሁን። ሕዝብን ባርክ። ለበረከት ተጠርተናልና ባርክ። በማስተዋል በጥበብ አንተን በመፍራት በኢየሱስ ስም እንድትባርከን ጸለይን። እንወድሃለን። በኢየሱስ ክርስቶስ ስም አሜን። በአባታችን ጸሎት እንጨርሳለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለም አሜን። የእግዚአብሔር ፍቅር፣ የእግዚአብሔር አብ ፍቅር፣ የልጁም ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከዛሬ እስከ ዘላለም ከሁላችን ጋር ይሁን። አሜን። ጌታ ይባርካችሁ።